በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ፣ ሁላችሁ በመላው ዓለም የምትገኙ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። የካቲት 24 ላይ እንገኛለን። ዛሬ በዚህች ዕለት ታስበው የሚውሉ ቅዱሳን አባቶቻችን ታሪካቸውን፣ ተአምራታቸውን እንደተለመደው በገጸ ንባብ አሰማችኋለሁ። ትናንት እንግዲህ ታላቁን እንደ ሀገርም እንደ ቤተ ክርስቲያንም ታላቁን የአድዋን በዓል አክብረናል። ስለዚህ እንደው በአንድ ቀን ብቻ አስበነው የምንውለው በዓል አይደለም። በእውነት በትናንትናው ዕለት ከመንፈሳዊ ከቤተ ክርስቲያኒቱ ድርሻ አንጻር ያለውን ለማየት ሞክረናል። እስቲ አሁን ትናንት በዓሉ ሲከበር እንግዲህ በሁለት አይነት በዓል ነው የተከበረው በሀገራችን። እጅግ በጣም ያሳዝናል በእውነት እዚህ ደረጃ ላይ መድረሳችን እና እንዲህ ነው ብሎ ለማለትም በጣም ያስቸግራል። መስቀል አደባባይ ላይ ለብቻ እነ አብይ የራሱን ፎቶ ከባልቻ ፎቶ ጋር በቀኝ በግራ አድርጎ አድዋ ብሎ በእንግሊዝኛ፣ ለዛውም በእንትን አማርኛ እንኳን በአማርኛ አድዋ የምትል ሶስት ፊደል እንኳን ጽፎ ለማክበር ውስጣቸው እንትን አላዘዛቸውም። እንግዲህ አቅለሽልሿቸዋል። አድዋ በነገራችን ላይ ኢትዮጵያ የሚባለው ነገር ያቅለሸልሻቸዋል። የአሁን ባለስልጣናት፣ የአሁን ዘመን ባለስልጣናት እንግዲህ ካሁን በፊት በተደጋጋሚ ጠቅሼዋለሁ። ከራስ ጸጉር ላይ ጭምር የአረንጓዴ ቢጫ ቀይ ያለበትን ላስቲክ እያወጡ ቆሻሻ ላይ ሲጥሉ የነበሩ የሕግ አስከባሪዎች ያሉት የመንግስት አካል ስለ ኢትዮጵያ በእርግጥም አድዋን በአድዋነቱ የእውነት ከልብ ሆኖ ቢያከብረው እኔ ይገርመኝ ነበረ። ትናንትና የታየው በመስቀል አደባባይ እጅግ እንደ ኢትዮጵያዊነት እጅግ ያሳፍራል በእውነት። ዝም ብለን በሰው ሰውኛ ስናየው ደግሞ ሰዎቹ እጅግ ያሳዝናሉ። የሆነ ሕፃንነታቸው ያሳዝናል፣ ያስቃልም በጣም። ሰው እንዴት በዚህ ደረጃ ይወርዳል? በእውነት የሚከበረው የአድዋ በዓል ላይ የአብይ ፎቶ ተለጥፎ በከራባቱ እንድቅ አድርጎ ይህን ኮስሞቲክሱን ተለቅልቆ ይሄ የ modeling እንትን የሚሰራ የሆነ ሞዴሊስት ነው የሚመስለው ቆሞ እዛ ፎቶውን ደቅ አድርጎ ከባልቻ አባ ሳፎ ጋር ቁጭ ብሎ ፎቶ አብሮ እንደዛ ነው መስቀል አደባባይ የተከበረው። ሚኒሊክ አደባባይ ላይ እዚህ ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ያለው ሚኒሊክ አደባባይም ላይ በሁለት እጁ የኖቤል ሽልማቱን ይዞ አድዋ ኩራታችን ምናምን የሚል ጽሑፍ አለው ከታች። ከዛ አብይ ኖቤሉን ሲሸለም የሚያሳይ ፎቶ ነው ተለጥፎ፣ ዙሪያውን ተለጥፎ የነበረው። ሶስት ቦታ አይቼዋለሁ ይሄ ተለጥፎና እንደው ማለት አብይን የሚወዱ ሰዎች ይወዱታል፣ ይውደዱት፣ መብታቸውም ነው። ግን ከአድዋ ጋር እሱ ምን አገናኘው? ከጦርነት ጋር እኮ ታሪኩን መለስ ብለን እንየው ካልን የወያኔ ሬዲዮ ተሸካሚ የነበረ ሰው ነው። በቃ አለቀ። ወያኔዎች ሲዋጉ እሱ ሬዲዮ ተሸካሚ የነበረ ሰው ነው። ይሄ ነው ታሪኩ። አለ የፎቶም የምንም ማስረጃ። ከዛ ያለፈ ምን የጦርነት ታሪክ አለው? እንደ አድዋ ላይ ወስዶ ለጥፎ እሱም በሚኒሊክ ቦታ የእሱን ፎቶ አስለጥፎ እንደውም አማካሪም አይኑረው፣ እንደው የሚመክረውም አይኑር። በእውነት እንደው ራሱስ ይህን ነገር ሲያየው እንደው ትንሽ አይሸማቀቅም? ትንሽ እንደው ያራዳ ልጅ shame የሚለው ነገር አለ። ትንሽ shame የሚባል ነገር አይቆነጥጠውም? በእውነት ይቅርታና ለቃሉ እና ይሄ የህፃንነታቸውን እንትን በእውነት በጣም ነው ያሳዘን፣ በጣም ነው ያዘን ነው። በቃ በዚህ ደረጃ ወርደው ባይገኙ ደስ ይለን ነበረ። ስለዚህ አድዋን በዚህ መንገድ አክብሮታል። የዘንድሮ የ2013 አድዋ አብይ እኔ ነኝ ባለቤቱ አድዋ ኬኛ ብሏል። እንግዲህ ተከታዮቹም እንደዛው አድዋ ኬኛ ብለዋል። እስቲ ለማንኛውም በዚህ መንገድ እንግዲህ የአባቶቻችን ታሪክ በእውነት በአድዋ ዕለት ሊነገር የሚገባቸው ታሪካቸው እንደው ሚኒሊክም ይቅር የጣይቱም ይቅር የሌሎቹስ የነ ደጃዝማች ባልቻ የነ ደጃዝማች ባልቻን እና የሌሎቹም የነ ሊሴ ገብረ ማርያም የነ ሌሎቹን ሁሉ እንደው የሌሎቹን የኦሮሞዎች ጀነራሎችና በወቅቱ የተዋጉትን እንኳን ታሪካቸውን ቢያወሩት እዛ ጋር ምን ነበረበት? ተውትና ሌላውን ማለት ነው። ከምኒልክ ጋር የራሳቸው የሆነ ምን ልበል የማንነት ነቀርሳ ያለባቸው ናቸው። እና ግን ምን አለ የራሳቸውን የኦሮሞ ጀግኖች ምን አለ ስለ እነዛ 400 የአድዋ ላይ የተሳተፉ እንደ ወራጅ ጥቁር ወንዝ ውሃ ይመስላል ፈረሳቸውን ጋልበው ሽምጥ ሲሄዱ ብሎ የጣሊያን ተዋጊ ራሱ የመሰከረላቸው እነዛ 400 ጦረኛ ኦሮሞዎችን ምን አለ ስለ እነሱ እንኳን ቢያወሩ። እንዲህ ትናንት ገና 3 ዓመት ስልጣን ላይ ስለቆየ ሰው ፎቶ ተለጥፎ አድዋ በሱ ይከበራል። በእውነት በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ደግሞ የኖቤል ሽልማቱንም ይዞ ሚኒሊክ አደባባይ ስር ተለጥፏል ፎቶ። እንዲህ ኖቤል ሽልማት በነገራችን ላይ እስቲ መምህር ደረጀን የምታውቁት ሰዎች ቀረብ ብላችሁ ጠይቁት። የግብረ ሰዶማውያንን እንቅስቃሴ በኢትዮጵያ ለመግታት የራሱን አስተዋጽኦ እያደረገ ያለ የቤተ ክርስቲያናችን ሰው ነው። በኢትዮጵያ ስላለው የግብረ ሰዶም እንቅስቃሴ በደንብ መረጃ ይሰጣቸዋል። መንግስታዊ ድጋፍ አላቸው እነዚህ አካላት እና እዚህ ኖቤል ሽልማት ከጀርባው እንትኑን እዩት፣ የወርቁን ሜዳሊያውን ከጀርባው የሰውየው የሆነ ኖቤል የሚባለው ሰውዬ እሱ ምስል መሰለኝ የሰውየው ምስል አለ ፊት ለፊት። ከጀርባው ግን ግብረ ሰዶማውያን ከነ ብልታቸው ነው ሐውልቱ ላይ ምስሉ ላይ የተቀረጸው። እና ይህንን ግብረ ሰዶምን ለማሳፋት ቀብድ ለተቀበለበት ሽልማት ነው ኖቤል እያለ አስር የሚበጠረቅብን። የግብረ ሰዶማውያን ሽልማት ነው። ሌላ ምንም የተለየ ነገር የለውም። ይህንን ለማረጋገጥ ደግሞ ጎግል አድርጉት። Nobel Prize picture ምናምን ብላችሁ ጎግል ፎቶውን እዩት። በጀርባውም በውስጡ በጀርባው በኩል ያለው በፊት ለፊት የሰውየው ነው። በጀርባው በኩል የግብረ ሰዶማውያን ምስል ነው ያለበት። ይህንን ነው ይዘው እንግዲህ በአድዋ በዓል ላይ ለጥፈው በዚህ መንገድ እናክብር ብሎ የሚሉን ሚኒሊክ ሐውልት ስር ይህንን ሐውልትን ይህንን ነው ለጥፈው ያዋሉብንና እንደ ልቦና ይስጣቸው ብንላቸው ስለሌላቸውም ስለማይሰጣቸውም ወደፊትም ስለማይኖራቸው እንደ እውነት እግዚአብሔር እስቲ ጊዜ ይስጠንና ወደፊት የሚሆነውን እንይ አይሻልም? እንደዛ ብንል ነው የሚሻለው። ምክንያቱም እኔ በግሌ ማዝነው ከዚህ በፊትም ተናግሬያለሁ። እንዲህ አይነት ሰዎች በመሰረቱ ከምኒልክ በሉ፣ ከዮሐንስ በሉ፣ ከቴዎድሮስ በሉ፣ ከኃይለስላሴ በሉ፣ ከማንም የቀደሙት ነገስታት እስከ ኃይለስላሴ ድረስ ያሉት የቤተ ክርስቲያን ሰዎች ናቸው። ይሄ ግልጽ ነው። አህዛብም ሆኑ መናፍቅ እንደ ጠላት እየቆጠሩ አሁን የሚነቅፏቸው ወይም የሚረግሟቸው እነዛን የቀደሙትን ነገስታት ዋነኛው ምክንያት ቤተ ክርስቲያንን ከሀገር ጋር አስተሳስረው ስለያዙ ነው። እኩል ነው ቤተ ክርስቲያንንም ሀገርንም አገልግሎ ያለፉት እስከ ኃይለ ስላሴ ያሉት ሁሉንም ታሪክ ማንበብ ወደኋላ መለስ ብለን እናያለን። ስለዚህ ጥሉ እነዚህ ሰዎች እስቲ ምኒልክን የሚነቅፍ ሰው ዝም ብላችሁ ወይ profile ኡን እዩት፣ ወይም ደግሞ ማንነቱን ከጀርባ እዩት። ወይም እልም ያለ እርኩስ ጴንጤ ነው፣ ወይ ደግሞ አህዛብ ነው፣ ወይም ይሄ እምነት የለሽ atheist የሚባለው አይነት ነው። ከነዚህ ከሶስቱ አይወጡም የሚኒሊክ ረጋሚዎች፣ የሚኒሊክ ጠላቶች። በነገራችን ላይ አንደኛ እርኩስ ጴንጤ፣ ሁለተኛ አህዛብ እስላም፣ ዋሃቢያ አክራሪ እስላም፣ ሶስተኛ እነዚህ ይሄ እምነት የለሾች። ስለዚህ ወደ ሰሜንም ሄዱ። አሁን የትግራይ ተወላጆች ሚኒሊክ ዮሐንስ ነው እንጂ የምን ሚኒሊክ እያሉ ነው። እዩዋቸው እነሱንም profile ኣቸው መናፍቅ ወይም ደግሞ እምነት የለሽ ወይም ደግሞ ይሄ ሶዶማዊ ናቸው በአብዛኛው። እዩዋቸው እስቲ እንትናቸው profile ኣቸው። ስለዚህ ከእንደነዚህ አይነት የዘቀጠ ስብዕና ያለው ሰው እውነትም ሚኒሊክን ከፍ ቢያደርግ ይገርመኝ ነበር በወቅቱ። በእውነት ሚኒሊክንማ የሚያከብር አክብሯቸዋል በወቅቱ። የሊቢያው መሪ ጋዳፊ ዛሬ ናፍቋቸዋል። ሊቢያውያን ሀገራቸው እንዲሆነ ስትገኝ ጋዳፊ ብለው ናፍቀዋቸዋል። በመኖሪያ ቤታቸው ውስጥ በአንዱ ክፍል ላይ በወቅቱ የእምዬ ምኒልክን ፎቶ ለጥፈው ከስሩ ታላቁ ሰው ብሎ ነበር የጻፉት። በቤተ መንግስታቸው ውስጥ የሊቢያው መሪ መሐመድ ጋዳፊ። የቀድሞ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ በምድር ላይ ጀግና ጥራ ብትሉኝ ቀድሜ የምጠራው ንጉስ እምዬ ምኒልክን ነው። ደርባባ ደፋር ናቸው። የነጭ ቅኝ ገዢ በአፍሪካ ምድር ያንበረከኩ ቆራጥ ሰው ናቸው። ኢትዮጵያውያን ጀግንነታቸው የሚመነጨው ከሌላ ሚስጥር አይደለም፣ ከእምዬ ምኒልክ ነው። ስለዚህ አገሬ አሜሪካ በክብር እዚህ ድረስ ታሪካቸውን በሙዚየም አስቀምጣለች በማለት ተናግረዋል። የአሜሪካው ፕሬዚዳንት፣ የወቅቱ ፕሬዚዳንት ጆን ኤፍ ኬኔዲ እንዲህ ነው ያሉት። ቃል በቃል ልድገመው። በምድር ላይ ጀግና ጥራ ብትለኝ ቀድሜ የምጠራው ንጉስ እምዬ ምኒልክን ነው። ደርባባ ደፋር ናቸው። የነጭ ቅኝ ገዢን በአፍሪካ ምድር ያንበረከኩ ቆራጥ ሰው። ኢትዮጵያውያን ጀግንነታቸው የሚመነጨው ከሌላ ሚስጥር አይደለም፣ ከእምዬ ምኒልክ ነው። ለዚህም ሀገሬ አሜሪካ በክብር እዚህ ድረስ ታሪካቸውን በሙዚየም አስቀምጣለች በማለት ገልጸዋል። የፈረንሳዩ የቀድሞ መሪ ዣክ ሽራክ የሚባሉት ደግሞ ምን አሉ? የት አለ ጀግና ለዛውም በአፍሪካ ምድር ከንጉስ ምኒልክ በላይ በማለት ነው የተናገሩት። ዣክ ሽራክ የት አለ ጀግና ለዛውም በአፍሪካ ምድር ከንጉስ እምዬ ምኒልክ በላይ በማለት ተናግረዋል። የጣሊያን ጦር መሸነፍ በሰሙ ጊዜ እንግዲህ ራሳቸው ጣሊያናውያን በምኒልክ መሸነፋቸውን ሲያምኑ ወደ አደባባይ ወጥተው ያኔ የሀገራቸውን ጦር እየተቃወሙ ቪቫ ምኒልክ፣ ቪቫ ጣይቱ ነበር ብለው በአደባባይ ያሞገሷቸው ይህን ትናንት በደንብ አይቼዋለሁ። በአውሮፓ በአሜሪካ ያሉ በወቅቱ የነበሩ ሰዎች የሚወልዷቸው ልጆቻቸውን ጭምር ምኒልክ እያሉ ይሰይሙ እንደነበረ ትናንት በዝርዝር ነግሬያቸዋለሁ። የሚያከብር እንዲህ አክብሯቸዋል። ዛሬ የታሪክ ዲቃላ ሁላ መጥቶ እዚህ እሳቸውን ታሪክ ሊያደበዝዝ በዚህ ራሱን እኔ ከምኒልክ በላይ ነኝ ብሎ በማያውቀው ታሪክ እንዲህ ዛሬ ሊኮፈስ፣ የምኒልክን የሚያውቅ በወቅቱ እንዲህ ያውቋቸዋል። የሚወልደውን ልጅ ጭምር በወቅቱ በስሙ ሰይመውላቸዋል። ምድረ ነጭ። ያ የነጭ እንግዲህ ወይ በአያቶቹ የጣሊያን እንቁላል ቀቃይ ሆኖ በባንዳነት ሲሰራ የነበረ ነው። እንግዲህ አብዛኛው ያሁን በነገራችን ላይ አብይን ታሪኩን እናውቀዋለን አይደል? በፊት አሁን እንደዚህ ሳይመረጥና ወደ ስልጣኑ ሳይመጣ በፊት ወያኔዎች የሚፈልጉትን እንትን ምንድን ነው ይዘው አስረው ማሰቃየት የሚፈልጉትን ሰው ስልክ እየጠለፈ መረጃ የሚሰጥ የወያኔ አቃጣሪ የነበረ ሰው ዛሬ ራሱን እንዲኮፍሶ ሲታይ በእውነት የነበረበትን መርሳትም ጥሩ አይደለም። ስለዚህ ትናንት የወያኔ አሽቃባጭ የነበረ፣ የወያኔ አገልጋይ የነበረ፣ የወያኔ ስልክ ጠላፊ የነበረ ሰው ዛሬ አጋጣሚውን አግኝቶ ስልጣን ላይ ቢወጣ በእውነት እንዲህ አይነቱን ክቡር የሆኑ እምዬ ምኒልክን በዓሉ የኔ ነው ብሎ በዚህ መንገድ ተኮፍሶ ማየት በዛሬው ዕለት ያማል፣ በእውነት እንደ ታሪክ ያማል። ለማንኛውም ወደ ዕለቱ ልመለስና እንግዲህ በትናንትናው ዕለት ያየነው አድዋ የዘመቱ ታቦታትን አይተናል። በትናንትናው ዕለት የትናንትናውን ቪዲዮ ያላያችሁ ሰዎች ገብታችሁ እዩት። ወደ አድዋ የዘመቱ ታቦታት፣ ወደ ዘመቻው የተጓዙ አድባራትና ካህናት እነማን እንደሆኑ፣ የአድዋ ጦርነቱ በጾም ወቅት እንደተፈጸመ፣ እስከ ጀንበር እስክትገባ ድረስ በጾም ላይ ውለው እንደተዋጉ፣ ስዕለት የተሳሉት እነ እምዬ ምኒልክ ምን እንደተሳሉት፣ ስዕለታቸው ምን እንዳስገቡ፣ ምህላ በመላ ሀገሪቱ በገዳማት እንዲያዝ ስለማድረጋቸው፣ እንዲሁም ደግሞ አጼ ምኒልክና ቤተ ክርስቲያን በሚል ርዕስ እና ከአድዋ ድል በኋላ ምን ሆነ በሀገራችን የሚለውን እነዚህ ነገሮች በዝርዝር አይተናል። ዛሬም ስለዚህ ታሪክ እየተቀበረ ስለሆነ አሁንም ቢሆን በየቀኑ የአድዋ በዓልም እንደው በእውነት አንድ ቀን ተነግሮ የሚያልፍ አይደለም። አሁን ሚዲያውም ትናንትና ለብ ለብ እያደረገ አድዋ አድዋ አለ። በቃ ዛሬ ደግሞ ተመልሶ ወደ ትርኪ ምርኪ ፕሮግራማቸው ነው የሚገቡት ተመልሰውና 365ቱንም ቀን ከፍ አድርገን ልናወራበት የሚገባ ታሪካችን ነው በእውነት የአድዋ። እና ስለዚህ በየቀኑ ቢያንስ ስለዚህ ይህን ሳምንት እስክንጨርስ የተወሰኑ ታሪኮችን እየነገርኳችሁ እሄዳለሁ። ታሪካችንንም ትውልዱን ማወቅ አለብን። እኛም በእውነት ለማንበብም ደግሞ ትንሽ ሰነፍ ስለምንል የማንበብ እድሉንም የሌለን ሰዎች ለእናንተ በሚስማማ መልኩ የተወሰኑ ታሪኮችን አጋራችኋለሁ። በዚህ መሰረት እኔ ትናንት እንደው ደስ ይለኝ ነበረ። ምን አለ ቅድም እንዳልኩት የኦሮሞ ተዋጊዎችን የእነሱን ታሪክ አቅርቦ ቢሆን ኖሮ እንዴት ደስ ባለኝ ነበረ። ግን አብይ ነው ትናንት ስለ አድዋ በዓል እየተከበረ የአብይ ታሪክ ነው ሲደሰኮር የነበረው። ስለዚህ እነ ፊት አውራሪ ገበየሁን፣ እነ ፊት አውራሪ ተክለ ሐዋርያትን፣ እነ ራስ መኮንንን፣ እነ ራስ መንገሻ ዮሐንስን፣ እነ ዋግሹም ጓጉል ብሩን፣ እነ አፈ ንጉስ ነሲቡን፣ እነ ፊት አውራሪ ሀብተ ጊዮርጊስ፣ እነ ንጉስ ተክለ ሃይማኖትን፣ ራስ ወሌ ብጡልን፣ ንጉስ ሚካኤልን፣ ካዎጦና የሀዲያ ተወላጁ እነ ፊት አውራሪ ጌጃ ገርቦ፣ እነ ራስ አሉላ የትግራዩ፣ እነ ደጃዝማች ባልቻ አባ ነፍሶ፣ እነ ደጃዝማች ሊሴ ገብረ ማርያም ወይም አባ ነጠቅ ገብሬ የታወቁ የኦሮሞ ተወላጅ የአድዋ ድል ባለቤት ናቸው። እነ ሊሴ ገብረ ማርያም እስቲ ምን ያህል ያውቋቸዋል? እንግዲህ እነ ካዎጦና የወላይታው እነ ካዎጦና አሉ፣ የትግራዮቹም አሉ። ሁሉንም እናየዋለን። ስለዚህ የእነሱን ታሪክ በአጭር ባጭሩ እያየን እንሄዳለን። በዚህ መንገድ ነው እኛም ደግሞ እንዲህ ለዚህ ክብር ያበቁንን አባቶቻችን እነሱን መንቀፍ ሳይሆን እኛም ታሪካቸውን አየት አየት እያደረግን እንሄዳለን። እንግዲህ ከዛ በፊት እንደተለመደው ወደ ዕለቱ ስንክሳር ነው የሚሄደው። ይሄኛው የታሪኩ እንደ ዳረጎት ውሰዱት። ዳረጎት ማለት ምንድን ነው? ተጨማሪ ቦነስ እንደማለት ነው። እንግዲህ በአፍረንጅኛው አፍ እንደ ቦነስ አድርጌ መጨረሻ ላይ የእነዚህን አባቶች ታሪክ አንዳንድ እየጨመርኩ እሄዳለሁ። ማወቅም ስላለብን ነው በእውነት ወቅቱም ስለሆነ። ስለዚህ ከስንክሳሩ ልጀምር። ስንክሳሩ እንግዲህ አንድ ታላቅ አባት አጋቢጦስ የሚባሉ ታላቅ ኤጲስቆጶስ የእሳቸው እረፍታቸው መሆኑን ነው የሚዘክራቸው። በወርሃዊ በዓላት አባታችን አቡነ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ አባታችን ጎርጎርዮስ ዘላዕላይ ግብጽ፣ እነ አቡነ ሙሴ ጸሊም፣ ሌሎችም ቅዱሳን በወርሃዊ በዓል ታስበው ይላሉ። ስለዚህ ከአባታችን ከአቡነ ተክለ ሃይማኖት ታሪክ ወይም ገድላቸው ላይ አንድ ተአምር እንደው ከበረከታቸው እንድንካፈል ከተአምራታቸው አንዱን አነባለሁ። መጨረሻ ላይ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 24 ቀን በዚህች ዕለት የከበረ አባት ኤጲስቆጶስ አጋቢጦስ አረፈ። ይህም አባት በከሃዲያን ነገስታት በዲዮቅልጥያኖስና በመክስሚያኖስ ዘመን ነበር። ወላጆቹም ደጋጎች ምእመናን ነበሩ። የቤተ ክርስቲያንም ትምህርት አስተምረውት ድቁና ተሾመ። ከዚህም በኋላ እናትና አባቱን ትቶ ወደ አንድ ገዳም ሄዶ የሸመገሉ መነኮሳትን አገለገለ። ከእርሳቸውም በጎ አምልኮትን ተማረ። አረጋውያንንም እያገለገለ በገድል ተጠመደ። ያለማቋረጥም በጾም በጸሎት በስግደት ይተጋል። ከጧትም እስከ ምሽት በመጾም የሽንብራ አሰር የሚመገብ ሆነ። ከእንቅልፍም ጋር ሲታገል በወደደ ጊዜ ከሽምብራ አሰር ጋር አመድ እየተመገበ 80 ቀን ኖረ። በዚህም ተጋድሎ ውስጥ እያለ ኃይሉ ግን ይጨመርለት ነበረ። ለአረጋውያንም አገልግሎቱን አላስታጎልም። ሲጠራቸውም ጌቶቼ ይላቸዋል። የጽድቅና የትሩፋትን ስራ ሁሉ ፈጸመ። እግዚአብሔርም የሚያስደንቁ ብዙዎች የሆኑ ታላላቅ ተአምራቶችን በእጆቹ ገለጠ። ከእርሳቸውም አንዲቷን ብላቴና አዳናት። እርሷም እንደ እንጨት የደረቀች እስከምትሆን ድረስ ብዙ ጭንቅ ሆነ። ብዙ ጭንቅ በሆነ ጊዜ በሆነ ደዌ ታማ የኖረች ናት። ዳግመኛም ብዙ ሰዎችን ያጠፋውን ታላቅ ከይሲ በጸሎቱ ገደለው። ከሰውና ከእንስሳትም አስጨናቂ የሆኑ በሽታዎችን አስወገደ። የተጋድሎውና የኃይሉ ጽናት ወሬው በተሰማ ጊዜ ስሙ ሉኪያኖስ የሚባል መኮንን ወደ እርሱ ልኮ አስመጣው። ያለ ውዴታውም በግድ የጭፍራ አለቃ አድርጎ ሾመው። እርሱ ግን ተጋድሎውን አልተወም። ጾም ጸሎትንም የትሩፋትንም ስራ የሚጨምር ሆነ እንጂ የቀደመ ስራውን አልተወም። ከጥቂት ቀኖችም በኋላ ዲዮቅልጥያኖስና መክሲሚያኖስን እግዚአብሔር አጠፋቸው። አምላክን የሚወድ ጻድቅ ንጉሥ ቆስጠንጢኖስ ነገሰ። ይህም ቅዱስ ከጭፍራ ውስጥ ይወጣ ዘንድ ምክንያት የሚሻ ሆነ። ንጉሥ ቆስጠንጢኖስ እጅግ የሚወደው መልከ መልካም የሆነ ወጣት ብላቴና ነበረ። ክፉ ጋኔንም ተጫነበት። በቀንም በሌሊትም ታላቅ ስቃይን የሚያሰቃየው ሆነ። ቅዱስ አጋቢጦስንም ከሚያውቁት ሰዎች ውስጥ አንድ ሰው ባየው ጊዜ የወታደር አለቃ አጋቢጦስ ቢመጣ ባዳነህ ነበር አለው። የታመመውም እርሱ በንጉሥ ጭፍራ ስርዓት ውስጥ ያለ በውኑ ይህንን ስራ መስራት ይችላልን? አለ። ሰውየውም ገድሉንና ስራውን ሁሉ አስረዳው። ጋኔን ያደረበትም በእውነት ሊያድነኝ ይችላልና ከዚህ አስጨናቂ ደዌ ያድነኝ ዘንድ የወታደር አለቃ አጋቢጦስን ፈጥናችሁ አምጡልኝ አለ። ንጉሱም ይህን ባወቀ ጊዜ ቅዱስ አጋቢጦስን እንዲያመጡ ታዘዘ። በመጣም ጊዜ በወጣቱ ላይ ጸለየ፣ በከበረ መስቀልም አማተበው። በዚያም ጊዜ በእግዚአብሔር ኃይል ዳነ። ንጉሱም በዚህ ደስ ብሎት ቅዱስ አጋቢጦስን አከበረው። ምን እንዳደርግልህ ትሻለህ አለው። እርሱም ንጉሱን ከወታደርነት ውስጥ አሰናብተኝ አለውና አሰናበተው። አስቀድሞ ወደ ነበረባትም ወደ ቦታው ተመለሰ። ብዙ ዘመናትንም እጅግ እየተጋደለ ኖረ። ከዚህም በኋላ የዚያች ሀገር ኤጲስቆጶስ ይዞ ቅስና ሾመው። ይህም ኤጲስቆጶስ በሞተ ጊዜ ቅዱስ አጋቢጦስን ይሾመው ዘንድ ሕዝቡ ሊቀ ጳጳሳቱን ለመኑት። እርሱም ሾመላቸው። መልካም ተናጋሪዎች የሆኑትን የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። እግዚአብሔርም የትንቢትን ጸጋ የተሰወረውንም የማወቅ ድንቆች ተአምራቶችንም የማድረግ ሀብትን ሰጠው። በስውር ኃጢአትን የሚሰሩትን ኃጢአተኞች የሚገስጻቸው ሆነ። በንስሐ እስኪመለሱ ከመቅደስ ያረቃቸዋል። ዳግመኛም በገድሉ መጽሐፍ ተጽፎ የተገኘ የታላቅ ወንዝ ወራጅ ውሃን በመስቀሉ አቁሞ ወደ ሌላ መንገድ መለሰው። የእውር ዓይኖችንም ገለጠ፣ ለምጻሞችንም አነጻ፣ ብዙዎች በሽተኞችንም አዳነ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የከበሩ በጋዛ ሰማዕት የሆኑ ጢሞቴዎስና የቆጵሮስ ሀገር ሚናስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሚን። የብፁዕ አባታችን የተክለ ሃይማኖት ጸሎታቸው በረከታቸው በእኛ አድሮብን ይኑርና ብፁዕ አባታችን ተክለ ሃይማኖት ቦረና በሚባል አውራጃ ያደረጉት ተአምር ይህ ነው። በወሎ ክፍለ ሀገር በቦረና ሀገር በአንዲት ታላቅ ገናና የከበረች ቤተ ክርስቲያን ነበረች። የአባታችን የቅዱስ ተክለ ሃይማኖት የእረፍታቸው መታሰቢያ ነሐሴ 24 ቀን በዓል ለማክበር ቤተ ክርስቲያኑን ከቀድሞ ለየት ባለ መልኩ ወርቀ ዘቦ ግምጃ እየጋረዱ በወርቅ በብር የተንቆጠቆጡ ምንጣፎችን አውጥተው ቤተ ክርስቲያኒቱን አስጌጧት። እንዲህ የሚለው የእግዚአብሔር ቃል በማሰብ የጻድቁ ሞት በእግዚአብሔር ዘንድ ክቡር ነው እንዳለ ቅዱስ ዳዊት፣ ታዲያ በአምላካችን ዘንድ ከከበረ በእኛ ዘንድ እንደምን አይከብር ብለው አሰቡ። በቤተ ክርስቲያን ውስጥ ካሉት ሹማምንትም አንዱ በድፍረት ተክለ ሃይማኖት ምንድን ነው? ከሌሎቹስ ቅዱሳን በምን ይበልጣል? ይህንንም ሁሉ እያለ ታበየ። ይህንን ሁሉ የወርቅ ምንጣፍ ግምጃ የምታወጡለት እርሱ ምንድን ነው ብሎ ተቆጣ። ሌሎቹም አገልጋዮች ደግሞ ተክለ ሃይማኖት ከሌሎች ቅዱሳን እበልጣለሁ አላሉም። ይህንንም ወርቀ ዘቦ ግምጃ ያማረ ምንጣፍ አንጥፉልኝ አላሉም። ነገር ግን ምእመናን እግዚአብሔር የገባላቸውን ቃል ኪዳን አውቀው አምነው አነጠፉት ብለው መለሱለት። ሰውየው ግን በትዕቢት ይህንን ጽርፈት ወይም ስድብ ተናገረ። መጽሐፍ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ የሚለው ቃል አለና። ቅዱስ ጴጥሮስም በመልእክቱ ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል እንዳለ የመከረንን ቃል እያለ የመከረንን ቃል ረሳ። በዓሉንም ሳያከብር በቁጣ ወደ ቤቱ ሄደ። ከዚህም በኋላ ምንም ሳይነካው ሰውነቱን ብርድ ብርድ አለው። የወባ በሽታ እንደያዘው ያንቀጠቅጠው ጀመረ። ስጋውም ይርገፈገፋል። የቤቱንም አገልጋዮችም አስጠርቶ እሳት አንድዱልኝ ወይም ፍህም አብዝታችሁ አሙቁልኝ፣ ብርድ ሆዴ ውስጥ ሳይገባ አይቀርም አላቸው። እንደዚህም እነርሱም በሚገባ አዘጋጅተው እሳቱ ወደ ላይ እስኪንቀለቀል ድረስ አንድደው በፊቱ አቅርበውለት ወደ ውጭ ወጡ። እሳቱም ቢነድም እርሱ ግን ሊሞቀው አልቻለም። ወዲያውም አዞረው። እንደሚጥል በሽታም አንቀጥቅጦትም ከእሳቱ ውስጥ መሃል ገብቶ ወደቀ። በእሳቱም ተቃጥሎ ሞተ። ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ላይ እግዚአብሔር የመረጣቸው ማን ይከሳቸዋል እንዳለ የእርሱ የሆኑትንና ያከበራቸውን ማንም ሊያቃልልና ሊከስ አይችልም። በብሉይ ኪዳን በነቢዩ ሙሴ የንቀት ንግግር ያቀረቡትን እህቱ ማርያምንና ካህኑ አሮንን እግዚአብሔር እንደገሰጻቸው ይልቁንም ማርያም እህተ ሙሴ በለምጽ እንደተቀጣች እግዚአብሔር ስለ ሙሴ እንደተበቀለ ተጽፏልና። ስለዚህ የተጻፈው ሁሉ ለትምህርትና ለተግሳጽ ነው። ይህ ሰውም የማይገባ ነገር ሲናገር በትዕቢቱ ወደቀ፣ በደረሰበትም ተፈረደበት። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ ብሎ ጌታችን እንደተናገረ የሕያው ቃል በዚህ ሰውዬ ላይ ተፈጸመ። ስለዚህ እግዚአብሔርን የምትወዱ ሆይ እርሱም የሚወዳችሁ ምእመናን ሆይ ይህንን ድንቅ ተአምር አስተውሉ። እግዚአብሔር ወዳጆቹን የሚቃወሙትን አይወድምና ጥንቃቄ እናድርግ። የአባታችን የአቡነ ተክለ ሃይማኖት ረድኤታቸው በረከታቸው ከሁላችን ጋር ይሁን። በጸሎታቸውም ሀገራችን ይጠብቁልን። አሜን። እሺ፣ ከዚህ በኋላ ያው እንዳልኳችሁ ወደ ታሪኩ ነው የሚሄደው። እንግዲህ የአድዋን ጀግኖች በተወሰነ መልኩ ታሪካቸውን ባጭር ባጭሩ፣ በእውነት በጣም ያኮራል፣ ያስገርማል ታሪካቸው ስትሰሙት አሁን የእነሱ ልጆች በመሆናችሁ ትኮራላችሁ እና ታሪካቸውን በጣም ባጭር ባጭሩ እያረኩ ላቅርብላችሁ ቶሎ ቶሎ ብዬ።
አንደኛ በመጀመሪያ የምናያቸው ፊታውራሪ ገበየሁን ነው። እንግዲህ እኚህ ታላቅ አርበኛ በጥይት የተመታሁት ጀርባዬን ከሆነ ስሸሽ ነው፣ ስጋዬን አሞራ ይብላው ብለው ተናግረው የተሰው ታላቅ አርበኛ ናቸው። በወቅቱ ንጉስ እምዬ ምኒልክ የውጭ ጠላት የኢትዮጵያን የባህር በር አልፎ መምጣቱን በአዋጅ በማስነገር ህዝቡም እንዲሰማ አደረጉ። ህዝቡም በአድዋ ዘመቻ ተከተላቸው። እንግዲህ ጥሪውን ተቀብለው ከዘመቱት አርበኞች መካከል የጦር አበጋዝ የነበሩት ፊታውራሪ ገበየሁ ግንባር ቀደም መሆናቸው ይነገርላቸዋል። የጦር ጀነራሉ ገበየሁ ካሳ በቀድሞ አጠራር ሸዋ ግዛት በአንጉላላ ነው የተወለዱት። ክርስትና የተነሱትም በአጼ ናዖድ ዘመነ መንግስት በተቆረቆረችው በአንጉላላ ኪዳነ ምሕረት ቤተክርስቲያን ነው። አንጉላላ እንግዲህ አሁን በዚህ በዘመናችን የታወቀች ቤተክርስቲያን ናት። በጣም ተአምረኛ ስለት ሰሚ ቤተክርስቲያን ነች። ገበየሁ ለአድዋ ጦርነት ከውጊያ በዘለለ የወገን ጦር ወኔ እንዲኖረው በማድረግ ከፍተኛ አስተዋጽኦ አድርገዋል። እርሳቸውም በጦርነት ስዋጋ በጥይት ተመትቼ ብወድቅ የመታሁት ጀርባዬን ከሆነ ስሸሽ ነው፣ አሞራ ይብላው፣ እዛው ተውኝ፣ ግንባሬን ከተመታሁ ግን ሀገሬ ቅበሩኝ ብለው መናገራቸውን በታሪክ መዛግብት ላይ ተጽፎ ይገኛል። እንግዲህ ፊታውራሪ ገበየሁ በአድዋ ጦርነት የተሰው ሲሆን አጽማቸው በተናዘዙት መሰረት አንጉላላ ኪዳነ ምሕረት ቤተክርስቲያን በሳጥን ውስጥ በመስታወት ፍሬም ተቀምጦ ይገኛል። የፊታውራሪ ገበየሁ መሞት የሰሙ የኢትዮጵያ ንጉሠ ነገሥት ቀዳማዊ አጼ ምኒልክም ሀገሬን አዳንኩ ገበየሁን አጣሁ በማለት አልቅሰውላቸዋል። በጦርነቱ ወቅት የኢትዮጵያ የጦር አበጋዝ ፊታውራሪ ገበየሁ መሞታቸው ሲሰማ ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ በሚል ተገጥሞላቸዋል። ለተተኪያቸውም በዛው አያይዘው ማለት ነው። በፈረስ ስማቸው ጎራው በመባል ይታወቃሉ። ከአድዋ በፊት ከኢጣሊያን ጋር በተደረጉ የአምባላጌና የመቀሌ ጦርነት ላይ በጀግንነት የተዋጉ የጦር መሪ ናቸው። በአምባላጌ ጦርነት ወቅት ጎራው ገበየሁ የጠላትን ጦር ሰፈር እንዲቃኙ በተላኩበት ጦርነቱን አስጀምረው በዚያው መሽጎ የነበረውን የጣሊያንን ጦር ድል አድርገውታል። በዚህም መሰረት ነው እንግዲህ ያጎራው ገበየሁ አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም ሳይደርሱ ለቁርስ አረጋቸው ተብሎ ተገጥሞላቸዋል። እንግዲህ ምንም እንኳን የአምባላጌው ድል የኢትዮጵያ ቢሆንም ፊታውራሪ ገበየሁ ገና ሳይታዘዙ ነውና ጦሩን አስጀምረውት የነበረው እንዲታሰሩ ተፈርዶባቸዋል በወቅቱ። እርሳቸውም ጀግና የጦር መሪ የምኒልክ አብሮ አደግ ነኝ እንዴት ይሆናል ሳይሉ ፍርዱን በጸጋ ተቀብለው ታስረው ለተወሰነ ጊዜ ታስረዋል። በኋላም ላይ በመቀሌው ጦርነት ወቅት ተፈተው እንደገና በጀግንነት በጦርነት ተሳትፈዋል ማለት ነው። በመጨረሻም በአድዋ ላይ በአምባ ኪዳነ ምሕረት በኩል የጣሊያን ጦር ጥቃት በጨመረ ጊዜ የኢትዮጵያ ሰራዊት ማፈግፈግ ሲጀምር ያኔ ነው ፊታውራሪ ገበየሁ እንዴት ትሸሻላችሁ? እንዴት እንደሚሞት፣ እንዴት ለሀገር ክብር እንደሚሞት ሂዱና ለንጉሱ ተናገሩ ብለው መድፍና ጥይት በሚዘንብበት መሀል ተወርውረው ገብተው ሲያፈገፍግ የነበረውን ሌላውን የኢትዮጵያን ሰራዊት እርሳቸው እያየ ተከትሏቸው ወደ ጦሩ ገብቷል እና ጎራው ገበየሁ ግን በመትረየስ ተመተው ወድቀዋል በቦታው፣ ሕይወታቸውን በዚያው አልፏል። ከ7 ዓመት በኋላ በቃላቸው መሰረት አጽማቸው ወደ ትውልድ ሀገራቸው ወደ አንጎላላ እንዲያርፍ ተደርጓል። ስለዚህ ትልቁ እንትናቸው እንግዲህ ሰራዊቱ በወቅቱ እንደውም የእሳቸው የነበሩበት እንትን የውጊያ አውድ ሰራዊቱ እየሸሸ ባለ ሰዓት እሳቸው እንዴት ትሸሻላችሁ፣ እንዴት ለሀገር ክብር እንደሚሞት ሂዱና ለንጉሱ ተናገሩ ብለው ዘለው ወደ ጦርነቱ ገቡ። የእሳቸውን ድፍረት አይተው ሌላውም አብሮ ሄዶ እሳቸው ቢሰውም ድሉ ወደ ኢትዮጵያውያን ሆኗል ማለት ነው። እንግዲህ በዚህ መንገድ ነው ራሳቸውን እየሰው ሀገራቸውን ያገለገሉት። እንደ አይነቶቹ አባቶች ናቸው ታሪካቸው ሳይነገር የታለፈላቸው። ሌላው በሁለተኛ የምናያቸው ፊታውራሪ ተክለ ሐዋርያት ተክለ ማርያም ናቸው። ፊታውራሪ ተክሌ በ14 ዓመታቸው ራስ መኮንንን ተከትለው አድዋ በመዝመት ጦርነት ላይ ተሳትፈዋል። በ14 ዓመታቸው ተመልከቱ፣ የ14 ዓመት ልጅ ለአድዋ ጦርነት ወደ አድዋ ዘምቷል። ፊታውራሪ ተክለ ሐዋርያት ተክለ ማርያም ይባላሉ። በነገራችን ላይ አሁን የምነግራችሁ የቀድሞ እንደዚህ የጦር እንትኖች መኮንኖች እና ስለ እያንዳንዳቸው በጣም ትልልቅ ዳጎስ ዳጎስ ባሉ ትልልቅ መጽሐፍት ታሪካቸው የተሰነዱ ናቸው። ከዛ ላይ እንግዲህ የተወሰኑትን ቀንጨብ ቀንጨብ እያረኩ ነው ማነብላችሁ። ራሳቸውን ችለው የታተሙት በጣም ትልልቅ volume መጽሐፎች ያሏቸው። እንግዲህ እነዚህ መጽሐፍት የእነዚህን ቀደምት አባቶችን እና ጀግኖችን ታሪካቸውን የያዙ ትልልቅ መጽሐፍቶችን በብዛት የአዲስ አበባ ዩኒቨርሲቲ ፕሬስ አሳትሟቸዋል። ቀደም ባሉት ጊዜያት በጣም ድንቅ ድንቅ ናቸው። በእውነት ታሪክ ማንበብ ለምትወዱ እህት ወንድሞች የአዲስ አበባ ዩኒቨርሲቲ ፕሬስ የሚያሳትማቸው የቀደሙ አባቶችን ታሪክ መጽሐፍት ካገኛችሁ ዝም ብላችሁ ገዝታችሁ አስቀምጡ። ታሪክ ናቸው፣ ቅርስ ናቸው፣ ለትውልድም ይጠቅማሉ። እና እነዚህን መጽሐፍት በጣም ትልቅ volume ያላቸው ናቸው። እነሱን ለማየት ሞክሩ። ከዛ ላይ ነው ታሪካቸው በደንብ ተሰንዶ ይገኛል። እንግዲህ በ14 ዓመታቸው ወደ አድዋ ስለዘመቱት ስለ ፊታውራሪ ተክለ ሐዋርያት የጀመርነውን እንጨርስ። በሁለተኛው የጣሊያን ወረራ ወቅትም እንግዲህ የመጀመሪያውም በ14 ዓመታቸው ከራስ መኮንን ጋር ራስ መኮንንን ተከትለው ሄደው አድዋ ላይ ተዋግተዋል። በሁለተኛው የጣሊያን ወረራ ወቅትም በኦጋዴን በኩል ጦር ይዘው ዘምተው ንጉሠ ነገስቱ ሲሰደዱና ጦሩ ሲበተን እርሳቸው በመጀመሪያ ወደ ጅቡቲ በመሄድ ከዚያም ወደ ኤደን አምርተው ከአርበኞቹ ከነ ራስ አበበ አረጋይ ጋራ በመላላክ አገልግለዋል። የምናደንቃቸው ፊታውራሪ ተክሌ በሀገራችን ታሪክ የመጀመሪያው ኢንጂነር ናቸው። በእውነት ከታላቁ የአድዋ ጦርነት መልስ በራስ መኮንን ጥያቄና በንጉሰ ነገስቱ ዳግማዊ አጼ ምኒልክ መልካም ፈቃድ ወደ ራሽያ ተልከው መድፍ መስራትን ተምረዋል። ከዚያም የተማሩትን የኢንጂነሪንግ ትምህርት ሀገራችን በነበረችበት ተጨባጭ ሁኔታ አስፈላጊ መስሎ ስላልታያቸው ከተወሰነ ጊዜ ቆይታ በኋላ ወደ ፈረንሳይ ሀገር በማምራት የእርሻ ትምህርት ወይንም agriculture የምንለውን ተምረው ተመልሰዋል። ምክንያቱም ኢንጂነሪንጉ በወቅቱም ያዋጣ አልነበረም ብለው ወደ የእርሻና ወይም የ agriculture ኡን ትምህርት ተምረዋል። አቮካዶን ጨምሮ የተለያዩ ፍራፍሬዎችን ወደ ኢትዮጵያ በማምጣት ያላመዱት የመጀመሪያው ሰው ፊታውራሪ ተክለ ሐዋርያት ናቸው። እንግዲህ ማናቃቸው ብዙ ነገር አለና በኦሮሚያ ክልል ሀረር ከተማ አቅራቢያ የሚገኙት የዛሬዎቹ ሂርና እና የጪሮ ወይም አሰበ ተፈሪ ከተሞች በፕላን የተመሰረቱት በእርሳቸው አማካኝነት ነው። በፊታውራሪ ተክለ ሐዋርያት አማካኝነት። እንግዲህ አቮካዶም ወደ ኢትዮጵያ ይመጣልን በእሳቸው አማካኝነት ነው። ከጃፓን ሀገር ህገ መንግስት ተምረውም ተሞክሮ በመውሰድ የጃፓንን ሀገር ህገ መንግስት ተሞክሮ ከወሰዱ በኋላ የመጀመሪያውን የኢትዮጵያ ህገ መንግስት ያረቀቁትም እሳቸው ናቸው። እንደፈለጉት መልካም ህግ እንዲሆን፣ በህግ የተገደበ አስተዳደር እንዲኖር ጥረት አድርገው በልዑል ራስ ካሳና በንጉሰ ነገስት በኃይለ ስላሴ በወቅቱ ተሰናክሏል። በወቅቱ ግን እሳቸው ህጉን አርቅቀው ጨርሰው ነበረ። እኚህ ድንቅ የተግባር ሰው ሀገራችን ብዙ መጥቀም እየቻሉና ብዙ መስራት እየቻሉ ተገዳዳሪ አይወዱም ነበር። እንግዲህ አፄ ኃይለ ስላሴ የሚገዳደራቸው ሰው አይወዱም ነበርና ብዙ ሊያሰሯቸው አልቻሉም እንጂ ብዙ ለሀገር የሚጠቅሙ ብዙ እውቀት የነበራቸው ታላቅ ሰው ናቸው። በእውነት ዘመናቸውን እንግዲህ በቁጭትና በመገለል በቆረቆራት ሂርና ከተማ በግብርና ስራ ተሰማርተው ነው ያሳለፉት። እውቀታቸውን ብዙ ሊያንቀሳቅሱ አልቻሉም። ፊታውራሪ ተክሌ በ14 ዓመታቸው ራስ መኮንን ተከትለው እንግዲህ ወደ አድዋ በመዝመት በጦርነት መሳተፋቸውንና በሁለተኛው የጣሊያን ጦር ወረራ ወቅትም በኦጋዴን በኩል ብዙ ተጋድሎ ካደረጉ በኋላ ከነ ራስ አበበ አረጋይ ጋራ በመላላክ ለሰራዊቱ ሞራል ይሰጡ ነበረ። ራስ አበበ አረጋይም ራስህን በቦታው ላይ አደራጅተህ በደንብ ጠብቅ ብለው መልእክት ጽፈውላቸው ነበረ። ይሄ ምክራቸው ከነጻነት በኋላ በንጉሰ ነገስቱ ጥላቻን አተረፈላቸው። ምክንያቱም ራስህን አደራጅተህ የሚለው ነገር በወቅቱ ንጉሱ ለራሴም ያሰጋኛል ብለው ፈርተው ይሁን ከምን አንጻር እንደሆነ አላውቅም፣ አልወደዱላቸውም ይሄን እንቅስቃሴ። እንግዲህ ከኤደን ወደ ማዳጋስካር ሄደው ህይወታቸውን በዚያ መርተዋል ማለት ነው። እንደ ልጃቸው አድርገው ያስተማሯቸው የራሻው አሳዳጊያቸው አንድ ትልቅ ምክር መክረዋቸዋል። ይሄ ምክር ምንድን ነው? በነገራችን ላይ የኛ ሀገሮች ለጣሊያን ጦር፣ ለጣሊያን ሰራዊት እንቁላል እየቀቀሉ የሚመግቡ የነበሩ የኛው ሀገር ባንዳዎች ነበሩ በወቅቱና በተቃራኒው ደግሞ የውጭ ሀገር ዜጎች ሆነው የአጼ ምኒልክን እየረዱ በጦርነትም ጭምር የተሳተፉ እንዲሁም በልዩ ልዩ መልክ በዲፕሎማሲም በምንም ወደ ውጭ ባለው ሁኔታ በማሳወቅም ጦርነቱን አጼ ምኒልክን በጣም ሲረዷቸው የነበሩ ደግሞ የውጭ ዜጎች አሉ። እነሱ ሌላ ቀን እነዚህ ባንዳዎቹንም እነዛኞቹንም እናያቸዋለን። እና እኒህ የራሻው ያስተማሯቸው እኚህ የራሻው አባት ምን ብለው መክረዋቸዋል? ፊት አውራሪ ተክሌን ለአገርህ እንደ እርሾ ትሆናለህ፣ እውነተኛ ስልጣኔ ለማግኘት በርታ፣ ሳትሰለች መስራት አለብህ። በተቀረ የአውሮፓ መንግስቶች ያጠፏችኋል። አውሮፓውያን የዓለምን ሀገራት ሁሉ አጥፍተዋል፣ አበላሽተዋል፣ እናንተንም አይተዋችሁም። ህዝብ በአፍሪካ ውስጥ ከእናንተ በቀር ሌላ የለም። በታሪካችሁ ከአውሮፓውያኖች ትቀድማላችሁ። ዘራችሁ እንዳይጠፋ ለማድረግ ከመማር በቀር ሌላ መድኃኒት አይገኝላችሁም በማለት መክረዋቸዋል አስተማሪያቸው። እንግዲህ ይሄ የአውሮፓውያኑን ደባና አፍሪካ ላይ ደግሞ ይደርስ ያለው መከራም ቀድሞ የተረዱ ራሻዊ ናቸው ማለት ነው። እና ስለ ኢትዮጵያ ነግረዋቸዋል በደንብ። ይህ ምክር ይላሉ ፊታውራሪ ተክሌ፣ ይህ ምክር በየሰዓቱ እየታወሰኝ ስንፍናዬን ያባረርልኝ ነበር ብለው የህይወት ታሪካቸው ላይ ጽፈውታል። ራሱን የቻለ ታሪክ መጽሐፍ አላቸው የእሳቸው። እዛ ላይ ሙሉ ታሪካቸውን ማየት እንችላለን። ሌላ እንግዲህ በሶስተኛ ደረጃ እንድናያቸው ለዛሬ ታሪካቸውን ያሰናዳኋቸው ራስ መኮንን ወልደ ሚካኤል ናቸው። ራስ መኮንን ወልደ ሚካኤል በ1868 ዓመተ ምህረት እድሜያቸው 24 ዓመት ሲሆን ከወይዘሮ የሺ እመቤት ጋር ተጋብተው የወደፊቱን ንጉሠ ነገሥት ቀዳማዊ ኃይለ ሥላሴን ወልደዋል። ልዑል ራስ መኮንን የንጉሠ ነገሥቱ ዳግማዊ ምኒልክ ተወካይ ሆነው ሁለት ጊዜ የአውሮፓን ሀገሮች ጎብኝተዋል። በዚህ ጊዜ እርሳቸው ጣሊያን ሲጎበኙ በነበረ ጊዜ የጣሊያን ጋዜጦች የውጫሌ ውልን በተመለከተ በውጫሌ ውል ላይ ኢትዮጵያ የጣሊያንን ጥገኝነት ተቀብላ ውል ከፈረመች በኋላ የጀርመን ንጉሠ ነገሥት ከኢትዮጵያ የሚላከው ማንኛውንም ደብዳቤም ሆነ ጉዳይ በጣሊያን መንግስት በኩል መቀበል ሲገባቸው በቀጥታ ከምኒልክ የተጻፈውን ደብዳቤ ተቀብለዋል እያሉ የጻፉትን ራስ መኮንን ተቃውሟቸውን ለኢጣሊያ መንግስት ከነገሩ በኋላ ወደ ኢትዮጵያ ሲመለሱ የውሉን መበላሸት ለአጤ ምኒልክ ያሳወቁት የመጀመሪያው ሰው እኚህ ራስ መኮንን ወልደ ሚካኤል ናቸው። ከጣሊያንም ጋር በተደረገው ጦርነት ራስ መኮንን 15,000 ጦረኛ ወታደር ይዘው ከምኒልክና ከታላቁ ጦር አዛዦች ጋር አንድ ላይ ዘምተው ጣሊያንን ወግተዋል። እንግዲህ መጀመሪያ ላይ በብርቱ ስለታመሙ ለሕክምና ወደ አዲስ አበባ ለመሄድ ጥር 4 ቀን ከከተማቸው ከሀረር ተነስተዋል። ጥር 4 ቀን ጥር 9 ቀን ቡርቃ ወንዝ አድረው የጥምቀትን በዓል አክብረው ከዋሉ በኋላ ህመሙ ስለጸናባቸው ወደ ኋላ ተመልሰው ቁልቢ ገብተው በሐኪም ይታከሙ ጀመረ። እነዚሁም እዛም ሲታመሙ ከቆዩ በኋላ መጋቢት 13 ቀን 1898 ዓመተ ምህረት ላይ ቁልቢ ላይ አርፈው ሀረር ላይ እሳቸው በተከሉት በቁልቢ ሚካኤል፣ እንግዲህ ቁልቢ ሚካኤልን ተክለዋል ቤተክርስቲያን ሀረር ላይ፣ በዛው ተቀብረዋል ማለት ነው። አጼ ምኒልክም የአርባቸው ለቅሶ የሚለቀሰው አዲስ አበባ እንዲሆን ባዘዙት መሰረት በአዲስ አበባ ተለቅሶላቸዋል ማለት ነው። እኚህን አባት በምንድን ነው አሁን በዚህ ዘመን የምናስታውሳቸው? ሐውልታቸውን ቄሮዎች ባለፈው ያፈረሱባቸው ማለት ናቸው። በጣም ይገርማል። እኔ ቅድምም መግቢያ ላይ ለመጥቀስ ሞክሬ ነበረ። በሃይማኖታቸው ነው እኔ የቀድሞ ነገስታት የሚጠሉት በኦርቶዶክስ ሃይማኖታቸውና ኢትዮጵያን በመውደዳቸው ነው። አንደኛው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ከሃይማኖታቸው ከሀገሪቱ ጋራ የአንድ ሳንቲም ገጽታ ያደረጓት እነዚህ እስከ ኃይለ ሥላሴ ድረስ የነበሩት ነገስታት ናቸው። ስለዚህ ይሄ አሁን ያልኳቸው አህዛብ መናፍቅ እንዳለ ይሄ እምነት የለሽ ይሄ ግብረ ሰዶማዊ በሙሉ አሁን ይሄ ኢትዮጵያዊ ሆኖ እነዚህን የቀደሙ ነገስታት የሚነቅፍ እምነቱን ዞር ብላችሁ ስታዩት ወይ መናፍቅ ነው ወይ አህዛብ ነው ወይ እምነት የለሽ ሰዶማዊ ጭምር ነው። እነዛን የቀደሙትን ነገስታት የሚነቅፈው ወይም የሚጠላው የኢትዮጵያን ቤተክርስቲያን ከሀገሪቱ ጋራ አንድ የሳንቲም ገጽታ ስላደረጓት በዚህ ምክንያት ነው እና እኔ በሃይማኖታቸው ምክንያት ነው ብዬ ነው የማምነው። ስለዚህ እኔ እንደው እግዚአብሔር ከመንግስቱ ሲለይህ መጀመሪያ ወስዶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያላትምሃል። ኢትዮጵያዊ ከሆንክ ማለት ነው። ኢትዮጵያዊ ሆነህ ከእግዚአብሔር መንግስት የምትለይ ከሆነ ቀድመህ የምትላተመው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስትነቅፍ ደግሞ የእሷ የሆኑትን ሁሉ ትነቅፋለህ። ስለዚህ እሷን ያሳወቁትን ለእሷ የሰሩትን ሁሉ ትነቅፋለህ። እኔ ምንጩ ይሄ ነው።
እነ አብይን ጭምር አሁን ያለው ይሄ ያለፈው የህወሀትን በሉት እምነት የለሽ ነው በሙሉ፣ ብልጽግና በሉት ምን በሉት በሙሉ የኢትዮጵያ ጠላት፣ የኢትዮጵያን ብቻ አይደለም የኦርቶዶክስ ጠላት የሆኑት የሀገሪቱና የቤተ ክርስቲያኒቱን ምንነት ጠንቅቀው ስለተረዱ፣ እንግዲህ የውጮቹ ጠላቶች ነጮች እነሱ በቀረጿቸው መሰረት እንግዲህ አንድ ጭቃ ሰሪ ጭቃውን በፈለገው ቅርጽ አድበልብሎ ጀበና፣ ድስት፣ ሌላም ሌላም እያደረገ እንደሚሰራው ሁሉ እነዚህ የውጭ ጠላቶች ናቸው እንደሚፈልጉ አድርገው ቀርጸዋቸው መልሰው ለሀገራቸው ለኢትዮጵያ ጠላት አድርገው ያሰማሯቸው እነዚህ ትንሽ ፊደልም ቆጠርን የሚሉ ናቸው። እላይ ያሉት ትልልቆቹ ነው እንጂ የምልህ ይሄ ሌላው ዝም ብሎ መንጋውማ እንኳን ፊደል ሊቆጥር ቀርቶ እንደ እኔ እነዚህን ሰዎች ሳስብ በነገራችን ላይ አሁን የራስ መኮንን ሐውልት እኮ ያፈረሱት ሰዎች ከጅማ የመጡ ሙስሊሞች ናቸው። ይህን ታውቃላችሁ አይደለ? ከጅማ እነ አህመድን ጀበላ አሰማርተው አቀናብረው ከጅማ የላኳቸው ሰዎች ናቸው። ሀረር ላይ ሄደው የራስ መኮንንን ሐውልት አፍርሰው ሲጎትቱ አስቡት። ሐውልት በክር አስረው አስፋልት ላይ እየጎተቱ ነበረ፣ በቪዲዮም እንዳየ ነውና እኔ እነዚህን ሳስብ ምንድን ነው የሚታየኝ? የመጋቢ ሐዲስ ሮዳስን የቴሌቪዥን ፕሮግራም ታያላችሁ አይደለ? አንድሮሜዳ የሚለው እዛ ላይ የሆነ ወቅት ላይ ሲቀርቡ የነበሩ ህጻናት አይታችኋቸዋል? እነ በአምላክ፣ እነ ሮቤል በአምላክ፣ እነዛ ምጡቅ የሆኑ ልጆች በእውነት እነዛ አሁን አድገው ኢትዮጵያን ሲረከቡ እነዚህን ደግሞ በምን አይን ያዩዋቸዋል ነው የምንለው። በእውነት እንደው ለኢትዮጵያ የሚመጥን አይምሮ ያለው ትውልድ አሁን ወደፊት ይመጣል። አሁን ህጻናቱ በጣም የመጠቁ ህጻናት ናቸው ከታች እየመጡ ያሉት። እነ ሮቤል በአምላክን እስቲ ዩቲዩብ ላይ እዩዋቸው። እንደው ስለ ኢትዮጵያ ያላቸው አመለካከት፣ ስለ ሀገራቸው፣ ስለ ሃይማኖታቸው፣ አጠቃላይ ስለ ዓለም ነባራዊ ሁኔታ አልፈው እኮ የጠፈር ምርምር ሁሉ እያደረጉ ነው ገና በ9 በ8 ዓመታቸውና እነዚህን ልጆች እና እነዚህ ደግሞ ያለፈውን ታሪክ የሚያበላሽ group አነጻጽሯቸውና ነገ ምን ያህል ልዩነት እንደሚኖር በትውልዱ መሀል መገመት አያዳግትም በእውነት። እና እስቲ ጊዜ ይስጠን። ለማንኛውም እይታችንን እንቀጥልና እኚህ ራስ መኮንን ወልደ ሚካኤል በእውነት እንዴት ሩህሩህ እንደሆኑ አንድ ማሳያ ታሪክ ልጥቀስላችሁ። ለኢትዮጵያውያን ጀግንነት ሲሰጣቸው መልካምነት፣ ሩህሩህነት፣ ልብ አብሮ የተሰጣቸው ናቸው። በእውነት ለጀግናም ለጠላትም ቢሆን ትልቅ ክብር ይሰጣሉ። ራስ መኮንን ወደ አድዋ ከሄዱ ታላላቅ ሰዎች አንዱ የኃይለ ሥላሴ አባት ራስ መኮንን አንዱ ናቸው። ታዲያ እኚህ የምኒልክ መመኪያ የጦር መሪ የሀረሩ ልዑል ራስ መኮንን በየጊዜው አምባላጌ ይዟት የነበረውን ቶሊሲ የተባለውን የጣሊያንን ሻለቃ እንዲህ ብለውት ነበር። በመጀመሪያ እንግዲህ ከአድዋ በፊት ነው ይሄ የሚሆነው። ቶሊሲ የተባለ የጣሊያን ሻለቃ እሳቸው ማንን ይዞ ነበረ? ተቆጣጥሯት የተቆጣጠራት ቦታ አለች፣ አምባላጌ የምትባል ቦታ፣ እሷን ተቆጣጥሮ ነበረ። ስለዚህ ይህን ቦታ ልቀቅ ይሉታል እና እሳቸውን በፍቅር ነው ይህን የሚጠይቁት። ተመልከቱ እንደው ታሪካቸው ላይ የተጻፈውን። ይህን ታሪክ ሬይሞንድ ጆናስ The Battle of Adwa በሚለው መጽሐፉ ላይ ጽፎታል። እዛ ላይ ይገኛል ታሪኩ። እንዲህ ነው ያሉት። ወዳጄ፣ ውድ ወዳጄ ሻለቃ ቶልሲ፣ ጀግንነትህን ቆራጥነትህን አውቃለሁ፣ አከብርሃለሁ፣ አደንቅሃለሁ። ይሁን እንጂ በዚህ ጦርነት ትሸነፋለህ። ስለዚህ አምባላጌን ለቀህ ውጣ። አምባላጌን ለቀህ ወጥተህ መቀሌ እስክትደርስ ማንም እንደማይነካህ ቃሌን እሰጥሃለሁ። ወዳጄ ሻለቃ ቶልሲ ሆይ፣ ያለህን ጦር አውቃለሁ። እኔ ያንተን 10 እጥፍ ጦር አለኝ። በኋላ በወታደሮቼ ብትገደል ልቤ ያዝናልና እባክህ አምባላጌን ለቀህ እንድትወጣ እለምንሃለሁ ብለው መልእክት ላኩበት። ሻለቃው ቶልሲ፣ ጣሊያናዊው ሻለቃ ቶልሲ እንግዲህ ይሄ መልእክት ሲደርሰው እምቢ አለ፣ አሻፈረኝ አለ። ከዚህ በኋላ ራስ መኮንን ድጋሚ እንዲህ ብለው መልእክት ላኩበት። ነገ ማለዳ ጦሬ ይመጣብሃል ብለው ላኩበት። አሁንም አሻፈረኝ አለ። ስለዚህ ጦርህን ይዘህ ውጣ፣ ነገ ማለዳ ጦሬ ይመጣብሃል፣ ጦርህን ይዘህ አምባላጌን ለቀህ ውጣ ብለው መልእክት ላኩበት። አሁንም እምቢ አለ። ከዚህ በኋላ ቶልሲም ይህንን የእሳቸውን ቃል ስላልተቀበለ ለሁለተኛ ጊዜ ነው እየነገሩት ያሉት። የራስ መኮንን ጦር የቶልሲን ጦር እየተከታተለ ወደው እንዳሉት በመነጋታው ሄደው ጦሩን አስወጡት። ከዛ ብዙዎችም የቶልሲ ጦር ተገደለ። ራሱ ቶልሲም በጦርነቱ ተገደለ። ከዚህ በኋላ ራስ መኮንን የሻለቃ ቶልሲን አስክሬን አስፈልገው ሲያዩት ስቅስቅ ብለው አለቀሱ። ዓይናቸው በእንባ ደፈረሰ እና በክብር እያለቀሱ ነው ያስቀበሩት። እንዲህ አይነት ሩህሩህ የነበሩ የጦር መሪ ናቸው። በእውነት ምን ተብሎ ተገጠመ ስለሳቸው በወቅቱ? ይህ ራስ መኮንን ውብ ገብሬ ነው፣ አላጌ ላይ ዘርቶ መቀሌ ያጨደው፣ አድዋ ላይ ከምሮ መረብ ላይ ወቃው ተብሎ በወቅቱ በህብረተሰቡ ዘንድ ተገጥሞላቸዋል። እንዲህ አይነቱን ሩህሩህ ነው እንግዲህ ዛሬ ሐውልታቸው አይቆምም በሀገራችን ብለው የራስ መኮንን ወልደ ሚካኤልን ሐውልት በዛ መንገድ ያፈራረሱት በእውነት። እና የተቀበሩት እዛው ራሳቸው ባነጹት በተከሉት ቤተ ክርስቲያን ነው። ስለዚህ ያንን አሁን ክርስትናው ላይ የተከሉት፣ በክርስትናው ላይ የቅዱስ ሚካኤልን ቤተ ክርስቲያን ተክለዋል እዛው ሀረር ላይ፣ በዛ ነው የተቀበሩት። አሁን እንግዲህ ያችን የሚካኤልን ቤተ ክርስቲያን መትከል ነው እንግዲህ እንደ ጠላትነት የሚያሳይባቸው እንጂ ሌላ ምንም ያደረጓቸው። እንዲህ አይነት ሩህሩህ ናቸው፣ ለጠላትን እንኳን አልቅሰው በክብር የሚቀብሩ። እሺ እንቀጥል። ሌላኛውን አባት ደግሞ እንቀጥል። ራስ መንገሻ ዮሐንስን እናያለን። ራስ መንገሻ ዮሐንስ እንግዲህ በአድዋ ጦርነት 12,000 እግረኛ፣ ሁለት አዝማሪ፣ ሶስት መልእክተኛ ይዘው የተሰለፉ የአድዋ ጀግና ናቸው። ራስ መንገሻ ዮሐንስ ከዛሬ 111 ዓመት በፊት ህዳር 6 ቀን 1899 ከዚህ ዓለም በሞት ተለይተዋል። ራስ መንገሻ ዮሐንስ ከአባታቸው ከአፄ ዮሐንስ ከእናታቸው ትክ ተጠምቀ በ1857 ዓመተ ምህረት ትግራይ ነው የተወለዱት። ራስ መንገሻ ዮሐንስን ትውልድ በተመለከተ አንዳንድ ጸሐፊዎች የአፄ ዮሐንስ ልጅ መሆናቸውን ጽፈዋል። አባታቸው አፄ ዮሐንስ እንደሞቱ እና አፄ ምኒልክ የንጉሠ ነገሥትነቱን ቦታ እንደያዙ ራስ መንገሻ የትግራይ ሀገር ገዢ አድርገው ሾመዋቸዋል። አፄ ምኒልክ ናቸው የትግራይ ገዢ አድርገው የሾሟቸው። የትዳር ህይወታቸው የእቴጌ ጣይቱ የወንድም ልጅ ከሆኑት ከጎንደሯ እመቤት ከወይዘሮ ከፋሌ ወሌ ብጡል ተጋብተው ልጆችን ወልደዋል ማለት ነው። ራስ መንገሻ ዮሐንስ እንግዲህ በአድዋ ዘመቻ ያሰለፉት የሰራዊት ብዛት 12,000 ነበረ። ከአድዋ ጦርነት በፊትም ሆነ ከአድዋ ጦርነት በኋላ ጣሊያኖች በስተጀርባ ሆነው በንጉሠ ነገሥቱ ላይ እንዲያመፁ ይገፋፏቸው ነበረ። እኚህን ራስ መንገሻ ዮሐንስን ምጽዋ ላይ የነበሩት ጣሊያኖች ራስ መንገሻን እንዲያምፁ የሚያደርጉት ስልጣናቸውን እሳቸው በመላ ሀገሪቱ እንደሚያስከብሩላቸውም ሁሉ እየነገሩ ይሸነግሏቸው ነበር። ሆኖም ራስ መንገሻ የጣሊያንን ውትወታ ሳይበግራቸው በወቅቱ ያው በስልጣን ምክንያት ከአጼ ምኒልክ ጋር አልተስማሙም ነበረ። ነገር ግን በኋላ ላይ ጣሊያን ያሰበውን ሲያውቁ ወደ አጼ ምኒልክ መጥተው ከአጼ ምኒልክ ጋር ታርቀው ሰላም አውርደው እንደገና ዞረው ጣሊያንን ሄደው ወግተውታል። የወላይታው ጦናም እንደዚሁ ተመሳሳይ ነው። እሳቸውን ለብቻ እናየዋለን። በወቅቱ ጦናን አጼ ምኒልክ አላስገበሯቸውም ነበር። እንግዲህ ከአጼ ምኒልክ ጋር በተገናኘ ምንድነው የሚነሳው ነገር? ግዛት ለማስፋት ኢትዮጵያን ሁሉም እየተነሳ ለመከፋፈል በየቦታው ጦር እያደራጀ እኔ ነኝ ንጉስ፣ እኔ ነኝ ንጉስ ይል ነበር። አሁን እንግዲህ እነ ራስ መንገሻ በዮሐንስ በሰሜኑ ክፍል በትግራይ፣ እነ ካኦጦና በወላይታ፣ በወሎም እንደዚሁ። ስለዚህ ምንድነው ያደረጉት ንጉስ ምኒልክ? ከአጼ ቴዎድሮስ የአጼ ቴዎድሮስን ራዕይ በደንብ ጠንቅቀው ያውቃሉ። አብረው ነው ያደጉት። አጼ ቴዎድሮስ ቤት ነው ያደጉት አጼ ምኒልክ። ስለዚህ የቴዎድሮስን ራዕይ ስለሚያውቁ ኢትዮጵያን አንድ አደርጋለሁ፣ ግዛቷን አስፍቼ እስከ ዳር ድረስ በአንድ የምትተዳደር ትሆናለች፣ አንድ ግዛት ይኖራታል ብለው ጦር እያዘመቱ አልገዛም ለኢትዮጵያ ብለው የሚያምጹትን፣ ልክ አሁን እንደ ዛሬ ገነጠላለሁ የሚል አለ አይደለ? እንደዛ አይነት ሀሳብ ያላቸውን እያስገበሩ በወቅቱ ኢትዮጵያን አንድ አድርገዋታል። እንግዲህ ይሄ ነው አንድ ሊያስወቅሳቸው የሚችለው ምክንያት። ቅሉ ግን የኢትዮጵያን አንድ ለማድረግ እንጂ ጦርነትም ሀሳብ አልነበረም አነሳሱ። እሺ፣ የራስ መንገሻ ዮሐንስን በዚህ መንገድ ካየን ወደ ዋግሹም ጓንጉል እንሄዳለን። ዋግሹም ጓንጉልን በተወሰነ እናያቸውና ዋግሹም ጓንጉል ብሩ ይባላሉ ሙሉ ስማቸው። ጄኔራል አልቤርቶኒን፣ እንግዲህ ታላቁን የጣሊያን ጄኔራል አልቤርቶኒን የማረኩት የአድዋው ጀግና እኚህ ናቸው። እኚህ ዋግሹም ጓንጉል ብሩ የሚባሉት ናቸው። አልቤርቶኒ የተማረከው በእሳቸው ነው። ዋግሹም በሁለት የጣሊያን ወረራ ወቅት አይበገሬነታቸውን ያሳዩ አናብስት ናቸው። በእውነት ዋግሹም ጓንጉል ታላቅ የጦር ሰውና ከዋግሹም ብሩ ገብረ መድህን ልጆች አንደኛውና ታዋቂው ነበሩ። ከዳግማዊ አጼ ምኒልክ ጋራ መልካም ግንኙነት በነበራቸው ጊዜ እንደ አውሮፓውያን ዘመን አቆጣጠር ከ1889 እስከ 1895 ጃንጥራር በሚባል ማዕረግ የአምባሰል ገዢ በመሆን የአምባሰልን ሕዝብ በብልሃት አስተዳድረዋል። ከዚህም በኋላ ከ1985 በኋላ ሰራዊታቸውን ወደ ትግራይ እንዲያንቀሳቅሱ ዳግማዊ አጼ ምኒልክ ስለታዘዙ የጣሊያኖቹን ምንጮች እንደሚጠቁሙትም የዋግሹም ጓንጉል ጠመንጃ የያዘና በሚገባ የታጠቀ ጦር ሰራዊት ብዛት ከ10 ሺህ እስከ 11 ሺህ ይደርስ ነበረ። እነ ጊድን ገብሬን ያካተተው ተዋጊም የዋግሹም ጓንጉል ብሩ ጦር ሰራዊትም ከራስ መንገሻ ዮሐንስ ጦር ጎን ተሰልፎ በአምባላጌ ተራራ የውጊያ አውድማ ላይ ታላቅ ጀብድ ሰርቷል። በዋናው የአድዋ ጦርነት ዕለትም ዋግሹም ጓንጉል ብሩ ሰራዊታቸውን ከሌሎች ጀግኖች አርበኞች የጦር መሪዎች ጋር በማደባለቅ በጀነራል አልቤርቶኒ ይመራ የነበረውን የጣሊያን የቀኝ ክንፍ የጦር ተዋጊ በማርያም ሸዊቶ የጦር ግንባር ላይ በቆራጥነት በመዋጋት አሸንፈው ጀነራል አልቤርቶኒን ማርከውታል። በዚህ ወቅትም የዋግሹም ጓንጉል ብሩ ሰራዊት ብቻውን ከ400 በላይ የጣሊያን ወታደሮችን እና ባለማዕረግ የጦር መኮንኖችን ማርኳል። 400 የጦር መኮንኖችን ነው የማረከው የዚህ የዋግሹም ጓንጉል ብሩ ሰራዊት ማለት ነው። ከአጼ ሚኒሊክ ጸሐፊ ትእዛዝ እንደሚገልጹት፣ የአጼ ሚኒሊክ ጸሐፊ ትእዛዝ እንደገለጹት ከሆነ ዋግሹም ጓንጉል ብሩ ከንጉሰ ነገስቱ በተሰጣቸው ትእዛዝ መሰረት ከድል በኋላ ምርኮኞቹን ወደ ዋግ ሰቆጣ ይዘዋቸው ተጉዘዋል። ዋግ ሹም ጓንጉል የጦር ሜዳ ጀግና መሆናቸው ከመታወቁም ባሻገር በአስተዳደርም ዝነኛና በፍርድ አዋቂ እንደነበሩ ይነገርላቸዋል። በምኒልክ ቤተ መንግስት በግብር ወቅት ከሌሎች ለየት ባለ መልኩ በወርቅ ሳህን ይታጠቡ የነበሩ ኩሩ ናቸው። ኮራ ያሉ ነበሩ በባህሪያቸው እና ወደ ቤተ መንግስትም ሲገቡ በታላቅ አጀብ በርቀት ነጋሪት እየተጎሰመላቸው ከበሮ እየተጎሰመ በእልልታ ነበረ ወደ ሚኒሊክ ቤተ መንግስት የሚገቡት። እና እኚህ ዋግሹም ጓንጉል እንግዲህ በዚህ መልኩ ታሪካቸውን ባጭሩ አይተነዋል። ወደ አፈንጉስ መሲቡ እናያለን። ሌላኛው ታላቅ ጀብደኛ አፈንጉስ ነሲቡ ይባላሉ። አፈንጉስ ነሲቡ እንግዲህ በፈረስ ስማቸው አባ ዳማ ይባላሉ። በ1890 ዓመተ ምህረት የሚኒስትሮች ካቢኔ ሲቋቋም ለመጀመሪያ ጊዜ የፍትህ የፍርድ ሚኒስቴር ተደርገው በአጼ ሚኒሊክ የተሾሙ ታላቅ ባለሟል ናቸው። የታሪክ ጸሐፊዎች ተክለ ጻድቅ መኩሪያ እንደዘገቡት አፈንጉስ ነሲቡ በንጉስ ሳህለ ስላሴ ከንጉስ ሳህለ ስላሴ ቀጥሎ በንጉስ ኃይለ መለኮት ወይም የሚኒሊክ አባት ጊዜ በሀገራቸው በአልዩ አምባ ጠበቃ ሆነው በአንኮበር ላይ ይሟገቱ ነበረ። በዚህም መረጃ አፈንጉሱ ከምኒልክ በእድሜ ቢበልጡ እንጂ እንደማያንሱ ይነገራል ማለት ነው። አፈንጉስ መሲቡ በአድዋ ላይ የራሳቸውን ጦር ያዘመቱና በምኒልክ ዘመነ መንግስትም በጣም ተከብረው ከኖሩ ባለስልጣናት ዋነኛ መሆናቸው ይጠቀሳል። ይህንን የእሳቸውን ታሪክ እነ ብላታ መርስዔ ሐዘን ወልደ ቂርቆስ የ20ኛው መቶ ክፍለ ዘመን መባቻ በሚለው ትልቅ መጽሐፍ ላይ ጠቅሰውታል። ፊታውራሪ ሀብተ ጊዮርጊስ ዲነግዴን እና አፈነ ንጉስ ነሲቡ በጥበብ ፍርዳቸው እጅግ የታወቁ ናቸው። እነዚህ ሁለቱ ሀብቴ አባ መላ የሚል ትልቅ መጽሐፍ አለ፣ አዲስ አበባ ዩኒቨርሲቲ ፕሬስ ያሳተመው፣ እሱን እዩት። ፊታውራሪ ሀብተ ጊዮርጊስን ዲነግዴና አፈ ንጉስ መሲቡ በጥበብ በተሞላበት ፍርዳቸው በወቅቱ ይታወቃሉ። እንግዲህ አፈ ንጉስ መሲቡ በአታላዮችና በሌቦች ላይ ሰርተውት የነበረውን የቅጣት አይነት እኔ ውስጥ በዚያን ዘመን በአዲስ አበባ ከተማ ውስጥ አታላዮች፣ ሌቦች በርክተው ህዝቡን ያስቸገሩ። ሌባው ተይዞ ሲቀርብ አፈ ንጉስ መሲቡ በጅራፍ እየገረፉ ይቀጡት ጀመር። ቤተ ክርስቲያንን ደፍሮ የሰረቀውንም እጁን እየቆረጡ ይቀጡ ነበር። በነገራችን ላይ ኤርትራ፣ በአሁኗ ኤርትራ ሌባ የለም። እንግዲህ በአሁኑ ሰዓት ባላቅም በወቅቱ እኛ በ2011 ስንሄድ ግን ሌባ የለም እና በወቅቱ ስንገባ እንደ ስልካችሁን ቢጠፋባችሁ፣ ንብረት ቢጠፋባችሁ ወደ ፖሊስ ጣቢያ ሄዳችሁ መውሰድ ትችላላችሁ። ምክንያቱም ሌባ የለም። ምክንያቱም መጀመሪያ አካባቢ ላይ ሕግ ወጥቶ ሀገሪቱ ላይ ሌባ እጁ ይቆረጥ ነበረ እና በዛ ምክንያት ሌባ ቀርቷል። እና ይህን ለኢትዮጵያ አሁን አትመኝም? ብዙዎቻችሁ በየመንገዱ የተሰረቅንና ይህንን እንመኛለን እኛም አይደል? መቼስ የሰው እጅ መቆረጥ ባንደግፍም ግን ሌባን ለማጥፋት በተለያየ መንገድ አባቶች ብዙ ተግተዋል። እና ኢትዮጵያ ላይ ኤርትራ ማን ነው ኤርትራ ላይ በአሁኑ ሰዓት ሌባ የለም የሚለው ነገር በራሱ ከዚህ ጋር ስለተገናኘብኝና ስላስገረመኝ ነው። እና እሳቸው እጅ ሁሉ እየቆረጡ ሌባን ለማጥፋት ከነጭራሹ ብዙ ደክመዋል። ነገር ግን ሌባው ከተገረፈ ወይም እጁም ከተቆረጠ በኋላ መስረቁን አይተውም ነበር። ስለዚህ አፈ ንጉሥ መሲቡ ምን አደረጉ? ለዳግማዊ ምኒልክ በመንገር እሳቸውን አስፈቅደው በሌባው ግንባር ላይ ንቅሳት እንዲደረግ፣ አግድም እንደዚህ ተነቅሶ ምልክት እንዲደረግበት ሲሰርቅ የተያዘ ማለት ነው። ያንን ደግሞ ሰው ሲያይ ሌባ መሆኑን እንዲታወቅ ብለው አስወስነው ይህንን ተግባራዊ አድርገውታል። ብዙ ሌቦች ግንባራቸው ላይ እንደዚህ አግድም ይነቀስ ነበረ። ነገር ግን ብዙዎችም በሻሽ እየሸፈኑ እየሄዱ እንዳይታወቁ ስለሆነ ንቅሳታቸው እስከታቸው ደግሞ ወደ ታች ደግሞ እስከ አፍንጫቸው እንዲሆን እና በይሄ ፐ ቅርጽ ምልክት ፊታቸው ላይ እንዲወጣ በማድረግ ሌቦቹን እንዲህ እያደረጉ ከሀገራችን እንግዲህ ሌብነትን ለማጥፋት ብዙ ደክመዋል እኚህ አባት። እና አፈ ንጉሥ መሲቡ መስቀሎ ይባላል ሙሉ ስማቸው። አፈ ንጉሥ መሲቡ አባተ ምትኩ ቦርጃ ይባላሉ። በሌላም መልኩ እንግዲህ በዳግማዊ ምኒልክ ዘመነ መንግስት እጅግ የታፈሩ የተከበሩ ዳኛ ነበሩ። ከ1874 ጀምሮ እስከ 1900 ድረስ 26 ዓመት ቆይተዋል በስልጣን። ፍርዳቸው እንግዲህ በፍርዳቸው ጨካኝ የሚባሉ ናቸው። ማንንም ሰው በተከሰሰ ጊዜ በጣም ጨካኝ ስለሆኑ ማንም ሰው በተከሰሰ ጊዜ እባክህ እንደው በእግዚአብሔር ይዤሃለሁ በነሲቡ ፊት አታቁመኝ እያለ እግር ላይ ይወድቅ ነበረ። ሌባውን በተያዘ ሰዓት ነሲቡ ፊት አታቁመኝ ብሎ እግር ላይ ይወድቅ ነበረ። በፍርድ አሰጣጣቸው ጠንከር ያሉ ስለነበሩ በእውነት እኔ ለዚህ ዘመን እንዲህ አይነት ቢኖር ብዬ እመኛለሁ። ይሄ ነጋዴውን ይሄን ያለ አግባብ ህዝብ የሚበድለውን በሙሉ በዚህ መንገድ በሳቸው አይነት መንገድ የሚዳኝ ቢኖር ሀገራችን ላይ በእውነት ህዝቡ የተሻለ ኑሮ ይኖር ነበር አይደል? በዚያን ዘመን ዳግማዊ ምኒልክ ሌብነትን ለማጥፋት የሚረዳ ስለመሰላቸው በሌባ ላይ እንግዲህ ሌላም ህግ አውጥተው ነበር። ይኸውም ህግ ምንድን ነው? አፈ ንጉሥ መሲቡ ያወጡት ህግ ነው። ይህንን ሁሉ ቅጣት ቢቀጡም ሌብነቱ ሊቀር አልቻለም እና ሌባ ለባርነት ይዳረግ፣ ባሪያ ሆኖ ያገልግል የሰረቀውን ሰው ብለው ደግሞ ሌላ ህግ አውጥተው ነበር። ስለዚህ ያወጡት ህግ በደብዳቤ ደረጃ ተቀምጧል። የጻፉት ደብዳቤ እንዲህ ይላል። ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ የሌባ ነገር የተቀጣህልኝ መስሎኝ ከዚህ ቀደም እጅህንም እግርህንም እንዲቆረጥ በጅራፍም እንድትገረፍ ግንባርህም ላይ እንድትተኮስ አድርጌህ ነበር። አንተ ግን መስረቅህን የማትተው ሆንክ። ስትሰርቅ የተገኘህ ሌባ ባሪያ ሆነህ ትገዛለህ። ሌብነትህን ተወኝ። እንግዲህ በከተማም በባላገርም ሲሰርቅ የተያዘ ቢኖር ባሪያ አድርጎ ይግዛው። ያገኘውን ሰው እጁን ይዘህ አምጣልኝ፣ ግንባሩን እየተኮስኩ እስከ ልጅ ልጅህ ባሪያ አድርገህ እንድትገዛው መርቄ እሰጥሃለሁ፣ እያሰርክ ታሰራዋለህ ብለው አዋጅ ሁሉ እስከ ማውጣት ደርሰዋል። በወቅቱ ይሄ የ20ኛው ክፍለ ዘመን መባቻ በሚለው መጽሐፍ ላይ መርሴ ሀዘን ወልደ ቂርቆስ በጻፉት መጽሐፍ ላይ ስለ እሳቸው ዝርዝር ነገሮች በጣም የሚያስቁ የሚያስገርሙ እንደ ሀገርም በቃ የሆነ ኩራት እንዲሰማ የሚያደርጉ ነገሮች አሉበት እዛ ላይና እሱ መጽሐፍ ፈልጋችሁት። እንግዲህ አፈ ንጉሥ መሲቡ በወቅቱ በሀገራችን ዘመናዊ አስተዳደር ለማምጣት ለመጀመሪያ ጊዜ ጥቅምት 14 1900 ላይ ሚኒስትሮች በአጼ ሚኒሊክ ሲሾሙ አፈ ንጉሥ መሲቡ የዳኝነት ሚኒስትር ተደርገው ተሹመዋል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ የጦር ሚኒስቴር፣ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ የጽህፈት ሚኒስቴር፣ በጅሮንድ ሙሉጌታ የገንዘብና ጓዳ ሚኒስቴር፣ ሊቀ መኳስ ከተማ የሀገር ግዛት ሚኒስቴር፣ ነጋድራስ ኃይለ ጊዮርጊስ የንግድና የውጭ ጉዳይ ሚኒስቴር፣ ከንቲባ ወልደ ጻዲቅ ጎሹ የእርሻና የመሳሪያ ሚኒስቴር፣ አዛዥ መታፈሪያ የግብርና ሚኒስቴር ሆነው ተሹመዋል። እነዚህ እንግዲህ የእሳቸው ሹመት የዳኝነት ሚኒስትር ናቸው ማለት ነው። እሺ ወደ ሌላኛው እንለፍ። ፊታውራሪ ሀብተ ጊዮርጊስ ዲነግዴን ወይም ሀብቴ አባ መላ እና እሳቸው እናገኛለን። ሀብቴ አባ መላ የሚል ትልቅ መጽሐፍ አለ። የአዲስ አበባ ዩኒቨርሲቲ ፕሬስ አሳትሞታል። እሱ መጽሐፍም እዩት፣ በጣም ጠቃሚ ነው። ሀብተ ጊዮርጊስ ዲነግዴ ወይም ሀብቴ አባ መላ በ1844 ዓመተ ምህረት ከአባታቸው ዲነግዴ በተራና ከእናታቸው ከእመት ኢጁ በቀድሞ ስሙ ጂባትና ሜጫ በአሁኑ ደግሞ ደቡብ ኦሮሚያ ልዩ ስሙ ጬቦ በሚባል ቦታ ነው የተወለዱት። በተለያየ ጸሐፍት ሀብተ ጊዮርጊስ የኦሮሞ ወይም የኦሮሞና የጉራጌ ቅልቅል እንደሆኑ ተጽፏል።
ስለዚህ ጉራጌ ናቸው የሚል አለ፣ ኦሮሞም ናቸው የሚል አለ። ሁለቱም በአንድ ወገን ጉራጌ በአንድ ወገን ኦሮሞ ናቸው የሚል አለ። የሆነ ሆኖ ቢሆን እኛ በኢትዮጵያዊነታቸው ነው የምናውቃቸው። በዘር ከረጢት ተቋጥሮ አይደለም አባቶች ይህንን ይችን ሀገር እዚህ ያደረሷት እና እኛ በኢትዮጵያዊነታቸው ነው የምናውቃቸው። ኦሮሞ የሚሆኑ ጉራጌ የሚሆኑ እኛ በኢትዮጵያዊነታቸው ለኢትዮጵያ በከፈሉት ዋጋ እያከበርናቸው እየወደድናቸው በእውነት ከልብ እየወደድናቸው እናከብራቸዋለን። በአድዋ ጦርነት ወቅት ፊታውራሪ ገበየሁ በተሰው ጊዜ እሳቸውን በመተካት ሀብተ ጊዮርጊስ የጦር አበጋዝ ሆነው በሚያገለግሉበት ጊዜ አጼ ምኒልክ እና እቴጌ ጣይቱ የፊት አውራሪነት ማዕረግ ሰጥተዋቸዋል ማለት ነው። ፊት አውራሪ ገበየሁ ሲሰዉ በእሳቸው ቦታ ሀብተ ጊዮርጊስ ዲነግዴ ተተክተዋል እና የፊት አውራሪነት ማዕረግ በእቴጌይቱና በንጉሱ ተሰጥቷቸዋል። ፊት አውራሪ ሀብተ ጊዮርጊስ እንግዲህ ባላቸው የጦር አመራር ብቃት ሀብቴ አባ መላ የሚል ቅጽል ስም ነው የተሰጣቸው። እንትና እንግዲህ ቴዲ አፍሮ በዘፈኑ ያነሳቸው ሚኒሊክ ጥቁር ሰው የሚለው ላይ ይሄኛውን ነው። እኚህን ሀብቴ አባ መላ ነው የጠቀሳቸው እና ይህን መጽሐፉን ብታዩት ደግሞ በጣም ብዙ ታሪክ ታገኙበታላችሁ። በነገራችን ላይ ቴዲ አፍሮ እንግዲህ በዘፈኑ ላይ ያነሳቸው እኚህን አባት እኔ ለዘፈን እንግዲህ እንደ ሃይማኖት ኃጢአት ነው። እንደ ታሪክ ግን እኔ በታሪክነቱ ለምሳሌ ዘፈን የሚወድ ዓለማዊ ሰው ቢኖር ለዛ ለዓለማዊ ሰው የሚሆነው የሚመጥነው ነገር ሀገሩን የሚያውቅበት ነገር ሰርቶ መስጠት ለዛ ሰው አስተሳሰቡን credit መስጠት ያስፈልጋል። እና ዘፈን ኃጢአት ነው፣ እኔ አልሰማም፣ ምንም ጥያቄ የለውም፣ ኃጢአት ነው። ይሄ መጋቢ ሐዲስ እሸቱ እንደሚሉትም ዘፈንን እነ ቅዱስ ጳውሎስ ሲናገሩት ኃጢአት ነው፣ ባለሙያተኞች ደግሞ ሲይዙት ጥበብ ነው ብለዋል። እና ታሪካቸውን እንዲህ በዘፈን ሰንደው ያስቀመጡልንንም ሰዎች በእውነት credit ልንሰጣቸውም ይገባል። በዘፋኝነታቸው ሳይሆን ታሪክን ተረድተው ለትውልዱ በማስረከብ credit ልንሰጣቸው ይገባል። እነ ቴዎድሮስ ካሳሁን፣ እነ ቴዲ አፍሮ፣ እነ ጂጂን ለትውልዱ እንደው በዘፈንም ቢሆን ለትውልዱ እንግዲህ ዘፈን ለሚሰማ ሰው በሚሰማው ነገር ሀገሩን፣ ታሪኩን፣ ባህሉን እንዲያውቅ ላደረጉት ጥረት ከፍተኛ የሆነ ዋጋ ልንሰጣቸው ይገባል በእውነት። እና እኚህ ሀብተ ጊዮርጊስ ዲነግዴ በቴዲ ዘፈን የተጠቀሱት እኚኛ ናቸው ለማለት ነው። በ1900 አጼ ምኒልክ ከአውሮፓ ባገኙት ልምድ የሚኒስትር ምክር ቤት ሲያቋቁሙ ፊታውራሪ ሀብተ ጊዮርጊስን የደቡብ ኢትዮጵያ አስተዳዳሪ አድርገው ሹመዋቸዋል። ለረዥም ጊዜ ታመው በ1919 ከዚህ ዓለም በሞት ተለይተዋል። እንግዲህ ፊታውራሪ ሀብተ ጊዮርጊስ ዲነግዴ በጣም አስገራሚ የሚሆነው ነገር እረፍቴን ከጌታዬ ጋር አድርግልኝ ብለው ለምነው አጼ ምኒልክ ባረፉበት ዕለት ማረፋቸው እንደ ድንቅ ተደርጎ ይወራል። ብልህነታቸውና በጀግንነታቸው የተመሰከረላቸው መሆናቸውን በብዙ መጽሐፍት ላይ ተሰንዶ ይገኛል። እጅግ ፍርድ አዋቂ ብልሃተኛ ነበሩ። በሚሰየሙበትም ችሎት ክርክሮችን የሚፈቱበት መንገድ እጅግ ለየት ያለ ነበረ። አንድ ሁለት የእሳቸውን ፍርዶች እኔ እንደው በዛውም ለተዝናኖትም ይሆነናል እና እስቲ አንድ ፍርዳቸውን እንይላቸው። አንድ ሰው አንዲት ሴተኛ አዳሪ ጋር ለአንድ ቀን አዳር 2 ብር ለመክፈል ተስማምቶ ወደ ቤቱ ይዟት ሄደ። ሰውየውም ሴቲቱን እጅግ ስለወደዳት በቤቱ እንደ ሚስት ያኖራት ጀመረ። 5 ዓመትም አብረው ኖሩ። ከ5 ዓመት በኋላ ሰውየው ሀብት ሲያፈራ ሌላ ሚስት ማግባት ፈለገና ከቤት ውጭልኝ አላት። ሴቲቱም ሀብት አካፍለኝና ልውጣሽ ብትለው በፈቃድሽ ኖርሽ እንጂ ምን ውል አለሽ ብሎ ውል ስለሌለ እንግዲህ ያው ካዳት ማለት ነው። ስለዚህ አላካፍልሽም ስላለ ጉዳዩን ወደ ፊት አውራሪ ሀብተ ጊዮርጊስ ወሰዷቸው። ምክንያቱም በምኒልክ ጊዜ በጣም ፍርድ ሰጪ በጣም አስቸጋሪ የሆኑ ፍርዶች ወደ እሳቸው ነበር የሚላኩትና ሁለቱም ፊት አውራሪ ችሎት ፊት ቀርበው አቤቱታቸውን አሰሙ። በችሎቱ የተሰሙ ፈራጆችም የጋብቻ ውል ከሌላት ፈራጆቹ እንግዲህ በችሎቱ የተሰየሙት ፈራጆች ምን ብለው ፈረዱ? የጋብቻ ውል ከሌላት ንብረት ልትካፈል አይገባትም ብለው ፈረዱባት። ፊት አውራሪም እንዲህ ነው ያሉት። ከዚህ በኋላ ስንት ዓመት ኖራችሁ ብለው ጠየቁ። ሰውየው 5 ዓመት ብሎ መለሰላቸው። በወሰድካት ዕለት ለመክፈል የተስማማኸው ስንት ነው አሉት። 2 ብር ነው፣ እርሱንም ሰጥቻታለሁ ብሎ መለሰ። እርሳቸውም አይጉድ አይጉድ የሴት ነገር፣ የጋብቻ ውል ሳይኖርሽ ንብረት አካፍለኝ ማለቷ የማይገባ ነው፣ እውነትም ተበድለሃል። ስለዚህ አታካፍልም። ነገር ግን 5 ዓመት ሙሉ አኑረሃታልና ለአንድ ሌሊት 2 ብር ታስቦ ትከፍላታለህ ብለው ፈረዱ። ሂሳቡም ሲሰላ በወቅቱ የ5 ዓመቱ በሁለት ሁለት ብር ተሰልቶ 3650 ብር በወቅቱ የነበረውን የመግዛት አቅም እንግዲህ ልብ በሉት ይሄን እና ስለደረሰ ከንብረቱ በላይ ሆነበት ሰውየውና ይሄን ያህል ገንዘብ መክፈል አልቻለም። ስለዚህ ይህን ያህል ገንዘብ ከምከፍልማ በቃ እሷን አግብቼ እኖራለሁ ብሎ አግብቶ ትዳር መስርቶ በደንብ ልጆች ወልዶ ኖረዋል። እና እንዲህ አይነት ፈራጅ ነበሩ እኚህ ሀብተ ጊዮርጊስ ዲነግዴ ወይም ሀብቴ አባመላ። አንድ እንጨምር፣ እሺ አንድ እንጨምር። ፍርዳቸውን እንግዲህ አሁንም ርትዕት የሆነች ፍርዳቸውን እንየውን። አንድ ሰው በህልሙ ከሌላ ሰው ሚስት ጋር ተኝቶ አየ፣ ተመለከተ። በህልሙ ከሌላ ሰው ሚስት ጋር ተኝቶ በነጋታው ዛሬ ከእከሌ ሚስት ጋር በህልሜ ያደርኩ ብሎ ተናገረ። የሴቲቱ ባል ወሬውን ሰምቶ ሚስቴን ደፍሮብኛልና የይናፋ ካሳ ሊከፈለኝ ይገባል ብሎ ከሰሰ። እንግዲህ ይናፋ ማለት በወቅቱ ሚስቱን ሌላ ሰው ከደረሰበት በዛ ምክንያት የሚሰጥ ክፍያ ነው። ስለዚህ ክሱ ፊት አውራሪ ሀብተ ጊዮርጊስ ችሎት ፊት ቀረበና ፊት አውራሪም ተከሳሹን በቅሎ የለህም ብለው ጠየቁት። አለኝ ብሎ መለሰላቸው። ተከሳሹን ነው እንደጠየቁት። እስቲ በቅሎዋን ከነ ሙሉ መሳሪያዋ ጭነህ አምጣት ብለው አዘዙት። እርሱም ሄዶ ጭኖ አመጣ። ፊት አውራሪም ሚስቴን ደፈረኝ ላለው ተከሳሽ በል እንግዲህ በቅሎዋን ተቀብለህ ተቀምጠህ በበቅሎዋ ላይ ሂድ፣ ተፈርዶልሃል፣ ውሰድ ብለው ካሳህ ናት ብለው ሰጡት። ሰውየውም ደስ ብሎት በበቅሎዋ ላይ ተቀምጦ እየሰገረ ከፊት አውራሪ ቤት ወጥቶ ጥቂት እንደሄደ መልእክተኛ ልከው እንዲመለስ አደረጉት። ከዚያም በል እንግዲህ በቅሎውን መልስ አሉት። ሰውየውም ምነው ጌታዬ ተፈርዶልኝ የተሰጠኝን ካሳን ለምን መልሳለሁ ብሎ ሲጠይቅ ፊት አውራሪም አይ ጉድ የሁላችንም ምኞት ነው፣ እርሱ ሚስትህን በህልሙ አያት እንጂ አላገኛትም። አንተም የተመኘኸውን ካሳ ይኸው አይተኸዋልና ይበቃሃል፣ እንግዲህ ወደ ሁለታችሁም ወደ የቤታችሁ ሂዱ ብለው አሰናበቷቸው። ተከሳሹም በቅሎውን ይዞ ሄደ ይላል። እንግዲህ ይህ ፍርድ የተሰጠው ከዛሬ 100 ዓመት በፊት ነው። በወቅቱ የህግ ባለሙያ የለም፣ ህግ ትምህርት ቤት ገብተው የተማሩት የለም። ከቤተ ክርስቲያን ባገኟት እውቀት በወቅቱ ቤተ ክርስቲያን ነች የትምህርት ማዕከል የነበረችውና ይህንን ስናይ የህግ ትምህርት ቤት የለ፣ ህግ የሚያስተምር አልነበረም። ይህንን ስናይ እነ ሀብቴ አባመላ ምን አይነት ብልሃተኛ ሰዎች እና ፈሊጠኞች እንደነበሩ ከዚህ ነው እንረዳለን። ይህንንም የእሳቸውን ታሪክ የያዙ መጽሐፍትን ብታነቡ በእውነት በደንብ እያዝናኑ ብዙ እውቀት ያስተምራሉ። እስቲ ከፌስቡክ ውጡና እውነት እነዚህ መጽሐፎች እስቲ ገለጥ ገለጥ እያደረጋችሁ ተዝናኑ፣ እውቀት ገብዩባቸው። ይህ የአዲስ አበባ ዩኒቨርሲቲ ፕሬስ ያሳተማቸውን የእነዚህ የእውቀት መጽሐፍት እየፈለጋችሁ አንብቡ በእውነት። እና ዘላለማዊ ክብር ሞገስ ደማቸውን ለሀገራቸው ላፈሰሱ አርበኞች ይሁን በእውነት። ሌላው የማንን እንይ? አንድ እንጨምርና ሌሎቹን ሌላ ቀን እናያለን። እሺ፣ የንጉሥ ተክለ ሃይማኖት አሉ። እሺ፣ ራስ ወሌ ብጡል የደረስጌው አሉ። እሺ፣ ሌላ ራስ ሚካኤል አሉ። የወላይታው ካኦጦና አሉ። እሺ፣ የሀዲያው ተወላጅ ፊታውራሪ ጌጃ ገርቦ አሉ። ራስ አሉላ ወይም አሉላ አባ ነጋ አሉ። የትግራዩ ደጃዝማች ባልቻ ሳፎ ወይም ባልቻ አባ ነፍሶ አሉ። ደጃዝማች ሊሴ ገብረ ማርያም አሉ። ስንት ሰዓት ነው record ያደረኩት? 1 ሰዓት ከ10 ሆኗል። እሺ፣ ነገ ልቀጥል ካቆምኩበት፣ ለዛሬ ይብቃኝ፣ ሰዓትም ሄደብኝ። 1 ሰዓት ከ10 ያህል ተጠቅሜያለሁ። ነገ ከዚሁ ካቆምኩበት ከስንክሳሩ መጨረሻ ላይ እንደዚሁ አይነት እነዚህ አሁን የጠቀስኳቸው መጨረሻ ላይ ያሉትን አባቶች፣ እነዚህን አርበኛ አባቶች ማለት ነው፣ ታሪካቸውን ያቆምነው ማን ላይ ነው? ፊታውራሪ ሀብተ ጊዮርጊስ ዲነግዴ ላይ ነው። ስለዚህ ነገ የነ ንጉሥ ተክለ ሃይማኖትን፣ የነ ራስ ወሌ ብጡልን፣ የነ ንጉሥ ሚካኤልን፣ የነ ካኦጦናን፣ የነ ሀዲያውን ተወላጅ የነ ፊታውራሪ ጌጃ ገርቦን፣ የነ ራስ አሉላን፣ የነ ደጃዝማች ባልቻ ሳፎን እና የነ ሊሴ ገብረ ማርያም፣ እነዚህ የኦሮሚያዎች ናቸው አብዛኛዎቹ። እነ ሊሴ ገብረ ማርያም እጅግ አስደናቂ ታሪክ ያላቸው የኦሮሚያ ተወላጆች ናቸውና ታሪካቸው ብዙ እያዝናና ብዙ የሚያስተምር ለሀገር የከፈሉትን ዋጋ ብዙ የሚያሳይ ነውና ነገ ከስንክሳሩ ጋር እንደተለመደው እንደዚሁ አድርጌ ያቀርባለሁ። እንቀጥላለን። ሌሎችም አሉ። በዚህ መንገድ እንዲያደርግን ነው የምንቀጥለው። በእውነት ለነጻነታቸው፣ ለሕልውናቸው፣ ለእናት ሀገራቸው፣ ለሰንደቅ ዓላማቸው፣ ለሰብአዊነታቸው ክብር እንዲሁም ለእኛም ለሚመጣው ትውልድ ባርነትን አናወርስም ብለው ሕይወታቸውን ገብረው ለዛሬ ለዚህ ለትልቅ ነጻነት ላበቁን ወገኖች በእውነት ትልቅ ክብር ይገባቸዋል። እናመሰግናቸዋለን፣ እናከብራቸዋለን፣ እንወዳቸዋለን። በእውነት ከልብ ነው። ይሄ ደግሞ ያገለገሏት ሀገር ቅድስት ኢትዮጵያ እውነት ቅድስት ናት። አፈሯም ቅድስት ነው። በእውነት የቅዱሳን አምላክ ነፍሳቸውን በአጸደ ገነት ከቅዱሳኑ ከሰማዕታቱ ጋር ይደምርልን።